እግዚአብሔር ለእኔም ቃል አለው። አሜን። ለሁላችንም እግዚአብሔር ቃል አለው። ኢየሱስ ጌታ ነው። እኔም እንደምን ሰነበታችሁ እላችኋለሁ። ደህና ሰነበታችሁ? እግዚአብሔር ይመስገን። መጽሐፍ ቅዱሶቻችንን ሁላችንም ፈጥነን እናወጣና ምዕራፍ 12 ላይ፣ ዘፍጥረት ምዕራፍ 12 ላይ እሺ፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከዚህ በፊት የጀመርነውን አብርሃምና ሳራ የሚለውን ክፍል የመጨረሻውን ክፍል ነው ዛሬ አብረን የምንካፈለው። ቃሉን አነበዋለሁ፣ የእግዚአብሔርን ቃል። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም ረግማለሁ፣ የምድርም ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም በካራን በወጣ ጊዜ የ75 ዓመት ሰው ነበር። እንጸልይ። የእግዚአብሔርን ቃል እግዚአብሔር ቃሉን እንዲገልጥልን። ሃሌሉያ። እግዚአብሔር ሆይ፣ እግዚአብሔር የሚናገር ከሆነ የሚናገረው ዘላለማዊ ነገር ነው የሚናገረው እግዚአብሔር፣ ምክንያቱም እርሱ ዘላለማዊ ስለሆነ። ስለዚህ እግዚአብሔር በእርግጥ እንዲናገረን፣ ዘላለማዊ የሆነውን ነገር እንዲናገረን፣ እግዚአብሔር ሰማያዊ የሆነውን ነገር እግዚአብሔር እንዲናገረን ልባችንን ሁላችንም እናዘጋጅና እግዚአብሔር ሆይ ተናገረኝ ብለን ሁላችንም ለልባችን እንጸልያለን። እግዚአብሔር መንፈስ ቅዱስ ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እናመሰግንሃለን፣ በዚህ ስፍራ ላይ ስለሰበሰብከን ልትናገረን። የእስራኤል ልጆች በሲና ምድረ በዳ በተራራው ፊት እግዚአብሔር አባት ሆይ አንተ ትናገራለህ፣ ትገለጣለህ ስለተባለ እግዚአብሔር አባት ሆይ በዛ አቧራ ውስጥ፣ በዛ ምድረ በዳ ውስጥ እግዚአብሔር አባት ሆይ ውሃ ጥም ባለበት በደረቅ ምድረ በዳ ውስጥ፣ የሚበላ የሚጠጣ በሌለበት ውስጥ እግዚአብሔር አባት ሆይ ተጉዘው ብዙ አቋርጠው እግዚአብሔር ወደሚገኝበት ወደሚናገርበት ስፍራ መጡ። ዛሬ እግዚአብሔር አባት ሆይ አንተ በተመቻቸ ሁኔታ በዚህ ስፍራ ላይ አስቀምጠህናል። አቧራም የለም፣ ድካምም፣ ዝለትም፣ ቁርም ሐሩርም የለም። እግዚአብሔር ሆይ እጅግ በተመቻቸ ቤት ውስጥ ነን ያለነው፣ ግን በተራራው ፊት ነን ያለነው አንተ በምትናገርበት። እግዚአብሔር ሆይ እባክህ ዛሬ ለልባችን ተናገረን። የሚሰማ የሚያስተውል እግዚአብሔር አባት ሆይ ልቦና ስጠን። ዛሬ እግዚአብሔር የዘላለም አምላክ ሆይ ቃሉን ላከ ፈወሳቸው እንደሚል ቃልህ ዛሬ የፈውስ ቀን ይሁንልን። ዛሬ የመጽናናት ቀን ይሁንልን። ዛሬ የመነሳት ቀን ይሁንልን። ዛሬ የመውረስ ቀን ይሁንልን። ዛሬ የበረከት ቀን ይሁንልን። ዛሬ የመብዛት ቀን ይሁንልን። ሻራ ባር ላማስ ሳታና ማር ላማጃስ። እግዚአብሔር መንፈስ ቅዱስ ሆይ፣ ኦ በመንፈስህ አንተ በዚህ ስላለህ እናመሰግናለን። አንተ በዙፋንህ ላይ ከብረህ ነግሰህ ያለህ፣ ማንም በፊትህ ሊቆም የማይችል፣ ነገር ግን ዛሬ በጸጋህ እግዚአብሔር ሆይ ዛሬ እኛ ወደ አንተ መቅረብ ችለናል። ወደ ጸጋ ዙፋንህ ፊት እግዚአብሔር ሆይ እናመሰግናለን፣ ይህንን እድል ስለሰጠህን። ክብር ምስጋና ለአንተ ይሁን። ጌታ ሆይ አንተ ጊዜውን ሰዓቱን ሁሉ አንተ ተቆጣጠር።
በኢየሱስ ክርስቶስ ሕያው አምላክ ስም አሜን። ባለፉት ሁለት ክፍሎች ውስጥ በምዕራፍ 1 እና በምዕራፍ 2 ላይ ይህንን አብርሃምና ሳራ የሚለውን ሀሳብ አብረን ተመልክተናል። በምዕራፍ 1 ላይ ያየነው እግዚአብሔር አብርሃምን አሁን በዚህ በምዕራፍ 12 ላይ እንዳነበብነው ይህንን ሀሳብ ይዘን በመነሳት ግን በስፋት ለማየት የሞከርነው እግዚአብሔር አብርሃምን ምዕራፍ 17 ላይ ያለውን ሀሳብ ነው ይዘን የተነሳ ነው፣ ይቅርታ። እና አብርሃምን አብርሃም እንደሚያደርግ ሶራን ደግሞ ሳራ ምን ማለት ነው አለን። የዛን ጊዜም የብዙ ሕዝቦች አባት እና እናት ሊያረጋቸው፣ ለብዙ ሕዝቦች አባት እና እናት ሊያረጋቸው እግዚአብሔር እንደወሰነ፣ ከዚህ በኋላ እንደዚህ ብላችሁ እንደውም አትጠሩም ብሎ አላቸው። ስለዚህ እግዚአብሔር ከአብርሃምነትና ከሶራነት አውጥቶ አብርሃምና ሳራ ብሎ ስም አውጥቶላቸው እግዚአብሔር የራሱ አደረጋቸው። ግን አብርሃምና ሶራ እግዚአብሔር ወዳሰበላቸው ነገር ውስጥ ለማምጣት፣ እግዚአብሔር ወደ ወሰነላቸው ነገር ውስጥ እንዲመጡና እንዲደርሱ፣ ወደ ታሰበው ወደ ብዙ ሕዝቦች አባት እና እናትነት እንዲመጡ በሕይወታቸው ውስጥ ያለፏቸው ብዙ ጎዳናዎች አሉ። እግዚአብሔርም ደግሞ በእነሱ ሕይወት ውስጥ ደግሞ ብዙ ነገሮችን፣ ሰማያዊ ዘላለማዊ የሆኑ ነገሮችን ወደ እነሱ ሕይወት ውስጥ አስገብቷል። አስወጥቷልም ደግሞ ከነሱ ሕይወት ውስጥ የማይጠቅሙ ዘላለማዊነት የሌላቸውን ሰማያዊነት የሌላቸውን ነገሮች ደግሞ ከሕይወታቸው ውስጥ አውጥቷል። እግዚአብሔር ብዙ ነገሮቹን ወደ እነሱ ውስጥ ጨምሯል። ከምዕራፍ 12 ምዕራፍ 13 ይሻላል። ከምዕራፍ 13 ምዕራፍ 14 ይሻላል። ከምዕራፍ 14 ምዕራፍ 15 ይሻላል። ምክንያቱም የተጓዙበት ነው። ከእግዚአብሔር ጋር የቆዩበት ዘመን፣ ከእግዚአብሔር ጋር የሄዱበት ዘመን አተረፉበት እንጂ አልጎደለባቸው። ስለዚህ more መንፈሳዊ ነገር እያካበቱ፣ more መንፈሳዊ ነገር የበለጠ እየሰበሰቡ ለራሳቸው ብቻ ሳይሆን ለሌላ ለብዙ ሕዝብም የሚሆን ሀብት ከእግዚአብሔር ብዙ ሰበሰቡ። ስለዚህ ይሄንን ነበረ ባለፈው ጊዜ እንመለከት የነበረውና ምዕራፍ 15 ላይ ነው ደርሰን ያቆምነው። ዛሬ ሀሳቡን በደንብ አድርገን ጠቅልለን የምዕራፍ 15ን፣ 16ና 17ን ሀሳብ ጠቅልለን ነው የምንመለከተው። እና ከዛ በኋላ ግን እናንተ ደግሞ አስፍታችሁ ታጠኑታላችሁ። እኔ ያለኝን ነው የተሰጠኝን ነው መጨረሰው። ግን እግዚአብሔር በር ነው የሚከፍተው። እንደዚህ መጽሐፍ ቅዱሱን የምናጠናበትን በር ነው የሚከፍተው ለሁላችንም። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ሰዓቴን ለመጠቀም ወደ ምዕራፍ 15 ሀሳብ ትንሽ ልግባና ከዛ በኋላ ወደ ምዕራፍ 16 ሀሳብ ነው የምገባው። እግዚአብሔር አንድ የሆነ ፍጹም የሆነ ሰው አይደለም እግዚአብሔር ያገኘው። ከመጀመሪያውንም ጀምሮ ያገኘው እግዚአብሔር አንድ ጣዖት የሚያመልክ፣ በጣም አስገራሚና የሚገርም የሆነ የትዳር ሁኔታ ውስጥ የነበሩ ሰዎችን መሀል ነው ገብቶ እግዚአብሔር አብርሃምን ከዛ ውስጥ ያወጣው። ለምን? ስለፈለገው በቃ። እና ስለዚህ አብርሃም ያለቀለት የተፈጸመ ሰው አይደለም። ሁሉ ነገር ተሰርቶ ያለቀለት፣ ለእግዚአብሔር የተመቸ፣ እግዚአብሔር እንደሚለው ሁሉን ነገር የሚያደርግ ሰው አልነበር። ግን የሚገርም የእግዚአብሔር ነገር፣ በጣም የሚገርመው ነገር እግዚአብሔር በዘመናት በሙሉ እየተከተለ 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 ለራሱ እንደሚመች እያደረገ አብርሃምን እየሰራው እየሰራው ነው የመጣው። ምንም አብርሃም ለእግዚአብሔር እንደሚፈልገው የሚመች ሰው ባይሆንም እንኳን ነገር ግን እግዚአብሔር የማይመችን ሰው የሚመች ማድረግ ይችላል እግዚአብሔር። ስለዚህ እግዚአብሔር አብርሃምን ወደዚህ ሕይወት ውስጥ እየሰራ እያመቻቸ እያመቻቸ የሚገርም እውነትም አብርሃም የብዙ ሕዝቦች አባት ነው ብለን ዛሬ እኛም እስክንቀበል ድረስ እግዚአብሔር አብርሃምን አድርጎታል፣ ሰርቶታል። ስለዚህ እግዚአብሔር እንደዚህ አይነት አምላክ ነው የምናመልከው አምላክ። ስለዚህ ስለ ማንነታችን እግዚአብሔር አይገደውም። እግዚአብሔር የሚገደው በእኛ ሕይወት ውስጥ ሊሰራ ስላለው ነገር ነው የሚገደው። እግዚአብሔር ስለዛ ሲል ማንነታችንን ሁሉ መቀየር ይችላል። ስማችንን መቀየር ይችላል። ማንነታችንን መቀየር ይችላል እግዚአብሔር። ስለዚህ ለእግዚአብሔር ብሏል እኮ አይደለም እንዴ? መጥምቁ ዮሐንስ ምን አለ? በቃ ከነዚህ ድንጋዮች መካከል እግዚአብሔር ለራሱ ሰው ማስነሳት ይችላል።
ስለዚህ ለእግዚአብሔር ምንም አይደለም ማለት ነው። የፈለገውን አይነት እንሁን። አንዳንድ ጊዜ እኛ ራሳችንን አሁን እኔ ለእግዚአብሔር እመቻለሁ ልንል እንችላለን። አንዳንድ ጊዜ ካለን ባህሪ አንጻር፣ አንዳንድ ጊዜ ካለን ከተያዝንባቸው የተለያዩ ሱሶች አንጻር፣ ከተለያዩ ማንነታችን ባህሪያችን አንጻር እንደው አሁን እግዚአብሔር እኔን እንደዚህ አይነት ሰው ሊያደርገኝ ይችላል ብለን የምናስብ እንኖራለን። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር እንደዚህ ነው። በቃ ባህሪው እንደዚህ ነው። እግዚአብሔር ከአመድ ከትቢያ አንስቶ ለክብር ማብቃት የሚችል አምላክ ነው። ስለዚህ በአብርሃም ሕይወት ውስጥ እያየነው ያለነው ይሄንን ነው ልላችሁ ነው ባጭሩ። ስለዚህ ወደዚህ ሀሳብ ስንመጣ ምዕራፍ 15 ላይ ልውሰዳችሁ። ሀሳቡን ባለፈው ጊዜ ልናገረውና ሀሳቡን ነካ ነካ እያደረግኩኝ ከዛ ወደምፈልገው ነጥብ ውስጥ እመጣለሁ። ይቅርታ። እግዚአብሔር ለአብርሃም እዚህ ቦታ ላይ ምንድን ነው የሚለው? ቁጥር 1 ላይ ስንመጣ ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ትልቅ ነው። ያው ይህንን ባለፈው ሳምንት ባለፈው ጊዜ በጣም አብራርተነዋል። ምንድነው እዚህ ቦታ ላይ ከውጊያ ከጦርነት ነው የሚመጣው። ከዛ በኋላ እግዚአብሔር አንድ ነገር አስረግጦ ነገረው። እኔ ላንተ ጋሻ ነኝ፣ ዋጋህም ታላቅ ነው። አያችሁ፣ እግዚአብሔር አብርሃም ራሱን እንደሚያስበውም እንደሚገምተውም አይደለም። በቃ በእግዚአብሔር ዘንድ ዋጋው የአብርሃም ምንድን ነው? ታላቅ ነው። በቃ በእግዚአብሔር ዘንድ ታላቅ ነው። በቃ ምንም ማንም ምንም ይበለው ግን በእግዚአብሔር ዘንድ ታላቅ ነው። ስለዚህ ታላቅ በእግዚአብሔር ዓይን ታላቅ ሆኖ ለተገኘው ሰው እግዚአብሔር ጋሻው ነው። በእግዚአብሔር ዘንድ ሰው ቀሎ ከተገኘም ያን ያህል ነው በቃ። ነገር ግን በእግዚአብሔር ዘንድ ዋጋችን ታላቅ ይሁን። ክርስቶስ እሱ ይሄን አደረገ። በእግዚአብሔር ዘንድ ዋጋችን ውድ እንዲሆን በደሙ ገዛን። ዋጋ ተከፈለና በእግዚአብሔር ዘንድ ውድ የሆንን ሆንን። ስለዚህ እግዚአብሔር ለእኛ ጋሻችን ነው። እግዚአብሔር ለእኛ መከታችን ነው። ስለዚህ አብርሃም እውነት ነው፣ እንዴት አድርጎ ነው እነዛን ሁሉ ነገስታት ሊያሸንፍ የሚችለው? በፍጹም ሊሆን የማይችል ነገር። አብርሃም እነዚህን ጥቂት ሰዎች አሰልፎ ሄዶ በእነዚህ ሰዎች አሸነፈ ለማለት በፍጹም በትክክል መልከ ጼዴቅም የነገረው ይህንን ነው። አሁንም እግዚአብሔርም ደግሞ የሚናገረው ይህንን ነው። ስለዚህ ጋሻህ ነኝ ብሎ ይለዋል። ከዛ ይህንን ሀሳብ ላሳጥርና አብርሃም አንድ ጥያቄ እንደጠየቀ ትዝ ይላችኋል። እግዚአብሔር ደጋግሞ ዘላለማዊ ነገር ነው የሚናገረው፣ ጥልቅ የሆነ ነገር ነው የሚናገረው። አብርሃም ግን አንድ የከነከነው ነገር አለ። ትወርሳለህ ይለዋል፣ በዘር ትባረካለህ ይለዋል። ግን ምን የለው? ልጅ የለው። ማን ነው የሚወርሰው? እኔም እድሜ እየገፋ ነው፣ እየገሰገሰ ነው። እና እንዴት ሆኖ ነው እንደው አንድ የሆነ እንኳን ይኸው እኔ ቤት ውስጥ ያሉት ሰዎች ሌሎች ሰዎች ናቸው። የደማስቆ ሰው ነው ያለው፣ ሌሎችም ሰዎች ናቸው፣ የሰራተኛ ልጅ የባሪያ ልጆች ናቸው የሞሉት። እና እንዴት ነው ትወርሳለህ ብለህ የምትለኝ ብሎ ሲለው እግዚአብሔር አውጥቶ እንደገና ደግሞ ከዋክብትን አሳየው። ዘርህን እንደዚህ ያበዛዋለሁ። እንዴት አውቃለሁ ብሎ አንድ ጥያቄ እንደጠየቀው ባለፈው ጊዜ አንስተናል። እንዴት ነው የማውቀው? ይህንን ሀሳብ በሰፊው ባለፈው ጫፍ ብዬ ነው የሄድኩት እና ሀሳቡን በደንብ በማብራራት ከዚህ ሀሳብ እነሳለሁ። እንዴት ነው የማውቀው ብሏል። ምን አለው እግዚአብሔር ለአብርሃም? ምን አለው? የ3 ዓመት በግ፣ ፍየል፣ ጊደር እና ዋኖስ እና እርግብ ምን አድርግልኝ? ያዝልኝ፣ ያዝልኝ። ምን አድርግልኝ አለው? ክፈላቸውና ለሁለት አቅርብልኝ፣ አቅርባቸው ልበል። በደንብ አድርጌ ላብራራው። እዚህ ላይ በደንብ in detail አልተቀረበም፣ ግን ሀሳቡ እንደዚህ ነው። ምን አለው? አምጣና አቅርብ። አቀረበለት። ግን ምን አላቸው? ለሁለት ይከፈሉ አለው። ለሁለት ይከፈሉ አለው። ከፍለህ ለሁለት አቅርባቸው። አብርሃምም ልክ እንደተባለው ምን አደረገ? አመጣ፣ አዘጋጃቸውና እኩል ከፈላቸውና አስቀመጣቸው። በእግዚአብሔር ፊት ነው ማለት ነው። ለእግዚአብሔር ፊት ለፊት አምጣ ተብሏል፣ ታዟል። አምጥቶ አስቀመጠ። አስቀምጦ አብርሃም ቁጭ ብሏል፣ ይጠብቃል። ግን ምንም የሚሆን ነገር የለም። ቆይቶ ግን ፀሐይ ወደ መግቢያዋ መጥለቂያው አካባቢ ላይ ሲደርስ አብርሃም ላይ ከባድ እንቅልፍ መጣበት። እንደገና ደግሞ የሚያስጨንቅና ድቅድቅ ጨለማ ሆነ ነው የሚለው። የዛን ጊዜ አንድ ነገር ሆነ። ምንድን ነው የሆነው? ሀሳቡን በደንብ ላሳጥርና የሆነው ነገር አንድ ነገር ነው የሆነው። በዛ በተከፈለው የእንስሳቶቹ ስጋ በተከፈለው መካከል ጭስ እና እሳት ነበልባል ምን አለ ነው የሚለው? አለፈ አይደለ? አለፈ ነው የሚለው መጽሐፍ ቅዱስ።
ስለዚህ ነገር የሚናገራቸውን አንዳንድ ትክክለኛ ማስረጃዎች ልውሰድላችሁና ምን ማለት እንደሆነ ይህንን በደንብ አድርጌ ለማብራራት እሞክራለሁ። በኤርሚያስ ምዕራፍ 34 ቁጥር 17 እስከ 22 ላይ እናንተ ጽፋችሁ በኋላ ታነቡታላችሁ። እኔ ሀሳቡን እናገራለሁ። እንደዚህ የሚል ነገር አለ። ምንድን ነው ይሄ የሚለው? ወይም እሺ ልሂድና ላንብበው። ከቁጥር 4 ጀምሬ ላንብበው። ምዕራፍ 34 ከ17፣ ይቅርታ፣ ይቅርታ፣ ምዕራፍ፣ አዎ ልክ ነው። ምዕራፍ 34 ከቁጥር 17 ጀምሬ ላንብበው። ስለዚህ እግዚአብሔር እንዲህ ይላል፣ ሰው ሁሉ ለወንድሙና ለባልንጀራው የአርነት አዋጅ ለመንገር፣ ለወንድሙና ለባልንጀራው የአርነት ወንጀል አዋጅ ለመንገር እኔን አልሰማችሁም። እነሆ እኔ ለሰይፍና ለቸነፈር ለራብም የአርነት አዋጅ እናገርባችኋለሁ ይላል እግዚአብሔር። በምድርም መንግስታት ሁሉ መካከል እንድትበተኑ አደርጋችኋለሁ። ቃል ኪዳኔንም የተላለፉትን ሰዎች እንቦሳውንም ቆርጠው በቁራጩ መካከል ባለፉ ጊዜ በፊቴ ያደረጉትን የቃል ኪዳኔን ቃል ያልፈጸሙትን የይሁዳን አለቆችና የኢየሩሳሌም አለቆች ጃንደረቦችን ካህናትንም በእንቦሳ ቁራጭ መካከል ያለፉትን የአገሩን ሕዝብ ሁሉ ለጠላቶቻቸው እጅ ነፍሳቸውንም ለሚሿቸው እጅ አሳልፌ እሰጣለሁ። ራሳቸውም ለሰማይ ወፎችና ለምድር አራዊት መብል ይሆናል። የይሁዳንም ንጉሥ ሴዴቅያስን አለቆችን ለጠላቶቻቸው እጅ ነፍሳቸውን ለሚሿት እጅ ከእናንተም ለተመለሱት ለባቢሎን ንጉሥ ሰራዊት እጅ አሳልፌ እሰጣለሁ። እዚህ ቦታ ላይ ምን ላሳያችሁ ነው የምፈልገው? ምንድን ነው የሚለው? ቃል ኪዳኔንም የተላለፉትን ሰዎች እንቦሳውንም ቆርጠው በቁራጩ መካከል ባለፉ ጊዜ በፊቴ ያደረጉትን የቃል ኪዳኔን ቃል ያልፈጸሙትን። ይሄ የተከፈለው ተከፍሎ የእስራኤል ልጆች ይኸውላችሁ፣ የይሁዳ ንጉሥ ሰዴቅያስና ሌሎችም አለቆችም ካህናትም ህዝቡም ከእግዚአብሔር ጋር አንድ ቃል ኪዳን ገብተው ነበር። እዚህ ቦታ ላይ የሚናገረው የገቡትን ቃል ኪዳን፣ ከእግዚአብሔር ጋር ለገቡት ቃል ኪዳን ማጽኛ እንዲሆን እንቦሳ ሰውተው ለሁለት ተከፍሎ በዛ መካከል ምን አልፈዋል? የእስራኤል ህዝብ፣ ካህናቱ፣ ነገስታቱ፣ አለቆች በሙሉ በዛ መካከል ምን አልፈዋል? በተከፈለው መካከል አልፈዋል። ያ ማለት ምን ማለት ነው? ከእግዚአብሔር ጋር እንታዘዛለን፣ አንተ የምትለንን እናደርጋለን ብለው ከእግዚአብሔር ጋር ቃል ተገባብተው ለቃል መግባቢያቸው ማጽኛ ነው በዛ በኩል ያለፉት። እግዚአብሔርም በዛ አልፏል፣ እነሱም በዛ አልፈዋል። ስለዚህ የቃል ኪዳን ማጽኛ ነው። ለተገባው ቃል ማጽኛ በዛ በተከፈለው መካከል ይታለፋል። ይሄ በአይሁድና በእስራኤል እንዲሁም ከዛ በፊት በነበሩ ህዝቦች መካከል በሁለት ሰዎች መካከል ለሚደረግ ኪዳን ማጽኛ ነው። ስለዚህ አሁን እግዚአብሔር አብርሃም በማያውቀው መልኩ አይደለም የመጣበት። አብርሃም በ traditionally በሚያውቀው የቃል ኪዳን ስርዓት መሰረት በዛ ነው ከአብርሃም ጋር ቃል ኪዳን ሊገባ የመጣው። አብርሃምም ግር ያላለው ለዚህ ነው። አዎ አቀረበ፣ ከፈላቸውና ለሁለት እንደተባለው ቁጭ ብሎ ይጠብቃል። ማንን ነው የሚጠብቀው አብርሃም? እግዚአብሔርን ነው የሚጠብቀው። እግዚአብሔርን እየጠበቀ እያለ የሆነው ነገር ግን እዚህ ምዕራፍ 15 ላይ ስትመለከቱ እንዲህ ነው የሆነው። ፀሐይም በገባች፣ ቁጥር 12 ላይ፣ ፀሐይም በገባች ጊዜ አብርሃም ከባድ እንቅልፍ መጣበት፣ እነሆም ድንጋጤና ታላቅ ጨለማ ወደቀበት። አብርሃምም አለው፣ ዘርህ ለእርሱ ባልሆነች ምድር። ተመልከቱ፣ አብርሃም ቁጭ ብሎ የሚጠብቀው እግዚአብሔርን ነው። ምክንያቱም አብርሃም እና እግዚአብሔር በዛ ውስጥ ሊያልፉ ነው፣ ቃል ሊግባቡ ነው። እንዴት አውቃለሁ ብሎ ነው እግዚአብሔርን እየጠየቀ ያለው አብርሃም።
እንደምወርስ እንዴት አውቃለሁ? ከጉልበትህ የሚወጣው እርሱ ይወርሳል ብሎ ነው እግዚአብሔር የሚናገረው። ግን ይሄንን እንዴት አውቃለሁ ነው የሚለው አብርሃም። እውቀት እንዲኖረው እወቅ፣ እግዚአብሔር ይኸውልህ ይሄንን አቅርብ አለው፣ መስዋዕቱን አቅርብ አቀረበልን፣ ለሁለት ክፈላቸው አለው፣ ከፈለው። ስለዚህ አሁን በዚህ መሰረት እግዚአብሔርም አብርሃም እግዚአብሔር ለተናገረው ቃል አብርሃም ደግሞ ለተቀበለው ቃል ኪዳን ለማድረግ በዛ መካከል አብረው ሊያልፉ ነው። ስለዚህ አብርሃም ቁጭ ብሎ የሚጠብቀው ይሄንን ነው። ግን አብርሃም ቁጭ ብሎ እየጠበቀ እያለ ፀሐይም ገባች። ምን ያህል ከማለዳ ጀምሮ ይሆናል አላቅም ሲጠብቅ የነበረው አብርሃም። ካሁን ካሁን እግዚአብሔር ይመጣል፣ ከዛ በዛ በኩል ከእግዚአብሔር ጋር አብሮ ሊያልፍ ነው። ወይም አይኑ እያየ እግዚአብሔር በሆነ ተአምር በምን አይነት መልኩ ሊገለጥ እንደሚችል ባይገባውም ግን እግዚአብሔር በዛ ይመጣል ብሎ እየጠበቀ እያለ ፀሐይ ገባች። ከዛስ በኋላ ምን ሆነ ነው የሚለው? ልክ ፀሐይ በጠለቀበችበት ጊዜ ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው ዘርህ ለእርሱ ባልሆነች ምድር ስደተኛ እንዲሆን በእርግጥ እወቅ። አንድ እውቀት ተሰጠው። እንዴት ነው የምወርሰው ማውቀው ብሎ አለ። በመጀመሪያ ደረጃ ዘርህ ምን ይሆናል ተባለ። በማይታወቅ ምድር ላይ በማይታወቅ ሕዝቦች መካከል ምን ሆኖ ባሪያ ሆኖ ይኖራል ለ400 ዓመት። ይሄንን እወቅ። እንዴት አውቃለሁ ብሎ አይደል የጠየቀው? እወቅ በመጀመሪያ ደረጃ። ከዛስ በኋላ ከ400 ዓመት በኋላ 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣል። 400 ዓመት አሁን ለአብርሃም አስቡት እስቲ። ይሄ ሰውዬ አሁን የ75 ዓመት ሰውዬ የነበረ ሰውዬ 400 ዓመት ሲጨመርበት ምን አይነት ተስፋው ምን አይነት ሊሆን እንደሚችል አስቡ። 400 ዓመት ከዛ በኋላ ነው ገና የእሱ ትውልድ እግዚአብሔር እንደተናገረው ይሄንን እንዴት አውቃለሁ ብሎ ሲለው ትውልድ ከ400 ዓመት በኋላ ነው የእሱ ትውልድ የሚወርሰው። ወይም ደግሞ ገና ይወጣል በባርነት ተሰቃይቶ መከራ አይቶ ከዛ በኋላ እግዚአብሔር ደርሶለት ከዛ በኋላ ያንን ሕዝብ አውጥቶት ከዛ በኋላ ስለሚሆነው ነገር ነው እግዚአብሔር እየተናገረ ያለው። ልቀጥል። በብዙ ከብት ይወጣል፣ አንተ ግን ወደ አባቶች በሰላም ትሄዳለህ። እንዴ እግዚአብሔር እንዴት አውቃለሁ ብሎ እየጠየቀው አዎ እንደዚህ ነው እንደዚህ ነው ብሎ ቁልጭ ያለ መልስ አይደለም የሚነግረው ነገር። እንደውም አንተ ምን ትሆናለህ ነው የሚለው። ታልፋለህ፣ አንተ ከአባቶች ጋር ትሰናበታለህ። ምን አይነት ተስፋ የሚያስቆርጥ ነገር ነው። በመልካምም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና። ፀሐይም በገባች ጊዜ፣ አሁን በደንብ አድርጋችሁ ስሙኝ። ፀሐይም በገባች ጊዜ ታላቅ ጨለማ ሆነ። የምድጃ ጢስና የእሳት ነበልባል በዚያ በተከፈለው መካከል አለፈ። አብርሃም እንቅልፍ ይዞታል። አብርሃም እንቅልፍ ይዞት ምን እየሆነ ነው ያለው? በእንቅልፍ ወስዶት ይሄን ነገር ነው እግዚአብሔር በህልሙ ነው እየተናገረ ያለው ማለት ነው። እንቅልፍ ወስዶታል። ፀሐይ ጠልቃለች። ጠብቆ ጠብቆ ደክሞታል። እንቅልፍ ወስዶታል። ግን አሁን የሚሆነውን ነገር ስትመለከቱ ተከፍሏል። አብርሃም እየጠበቀ ነው፣ ግን ድንገት እንቅልፍ ወስዶታል። ግን እግዚአብሔር ደግሞ በዛ በእንቅልፉ ሰዓት ውስጥ ደግሞ እየተናገረው ነው ያለው። ምን ሆነ በዛ ሰዓት? የምድጃ ጢስና በቀረበው መስዋዕት ፊት ለፊት በመካከሉ ላይ የምድጃ ጢስና ነበልባል አለፈ ነው የሚለው። አብርሃም አላለፈም፣ እግዚአብሔር ብቻ ነው ያለፈው። አብርሃም የለም። ምን ማለት ነው? የተናገረው እግዚአብሔር ነው። ምኑን የሰጠው? ተስፋውን የሰጠው ለአብርሃም እግዚአብሔር ነው። አብርሃም የለም፣ በኪዳኑ ውስጥ አብርሃም የለም። እግዚአብሔር ራሱ አለፈበት፣ አብርሃም አላለፈም። ምን ሆነ? እግዚአብሔር ተስፋውንም የሰጠው እሱ ነው፣ ተስፋውንም የሚፈጽመው እሱ ነው። ከአብርሃም የሚፈለግ ነገር የለም። ከአብርሃም የተፈለገው ነገር አንድ ነው። እግዚአብሔር ከመጀመሪያውኑም እዚህ ላይ አግኝቶታል። ምዕራፍ 15 ላይ የተፈለገው ነገር ምንድን ነው ብላችሁ ብትሉኝ፣ አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። ምኑን ነው ያመነው? አምኗል እኮ አሁን አብርሃም ምኑን ነው ያመነው? በተስፋ የተነገረውን ነገር አምኗል። እግዚአብሔር የተናገረውን ነገር አምኗል፣ ተቀብሏል። ስለዚህ እግዚአብሔር እሱን ነው የሚፈልገው። ማመኑን ነበር የሚፈልገው እግዚአብሔር። አምኗል፣ ተፈጸመ። ግን አሁን እግዚአብሔር ራሱ እግዚአብሔር መጽሐፍ ቅዱስ ምን ይላል? በገላትያ ላይ እግዚአብሔር ምንድን ነው ይላል? አንድ ነው። እግዚአብሔር 30 አይደለም። ስለዚህ እግዚአብሔር ተስፋውንም ለአብርሃም የሰጠው እሱ ነው። ተስፋውንም የሚፈጽም እሱ እንደሆነ ለማሳየት ለአብርሃም እግዚአብሔር በዛ መካከል አለፈ። እግዚአብሔር በውሃ ውስጥ ብታልፍ እኔ፣ በእሳት ውስጥ ብታልፍ እኔ ካንተ ጋር። የእስራኤል ልጆች ቀይ ባህርን ሲሻገሩ ከብዙ ዓመት፣ ከ400 ዓመት በኋላ የአብርሃም ፍጻሜ ሲመጣ ቀይ ባህር እንዴት ተደረገ? ለሁለት ተከፈለ። ለሁለት ተከፈለና በዛ ውስጥ ማን አለፈ? እስራኤልና እግዚአብሔርም አብሮ ነው ያለፉት። ከ400 ዓመት በኋላ እግዚአብሔር ለአብርሃም የተናገረው ቃል ፍጻሜ ላይ እስራኤል ለሁለት ተከፈለ። የቃል ኪዳን ሕዝብ፣ አያችሁ፣ የቃል ኪዳን ሕዝብ ስለሆነ የእስራኤል ሕዝብ፣ ስለዚህ እግዚአብሔር የቃል ኪዳኑን ሊያጸና በቀይ ባህር ውስጥ ኪዳኑን ያሳያቸው ነበር። የተገባውን፣ ለአባቶቻቸው የተገባውን ኪዳን እግዚአብሔር መሃሉን ከፍሎ ሁለቱ ያልፉ ነበር። ዮርዳኖስ ጋር ተሸክመውት እግዚአብሔር በቀይ ባህር ጊዜ ተከፍሎ ሲያልፉ በሌሊት በእሳት አምድ፣ በቀን ደግሞ በደመና አምድ አብሯቸው ይጓዝ ነበር አይደል? ስለዚህ እግዚአብሔር ከነሱ ጋር ነበር። አሁን ግን እግዚአብሔር በመካከላችሁ አድር ዘንድ ወደ እነ ኢያሱ ዘመን ስትመጡ ዮርዳኖስን በተሻገሩበት ጊዜ እግዚአብሔር ወርዶ አብሯቸው ዮርዳኖስን ተሻገረ። ተሸክመውት አይደለም ገቡ፣ ባህር ውስጥ ገቡ። እግዚአብሔርም አብሮ ገባ። ቀድሞ የገባው እንደውም እግዚአብሔር ነው። ከዛ በኋላ የእስራኤል ልጆች ምን አደረጉ? ዮርዳኖስን ተሻገሩ። ተከፍሎ ዮርዳኖስ በመካከል የኪዳን ምልክት። በደንብ አድርጌ የመጨረሻውን ማስረገጫ ልንገራችሁ። በማቴዎስ ወንጌል በምዕራፍ 27 51 ላይ ታነቡታላችሁ፣ ጻፉት። ምን ይላል የእግዚአብሔር ቃል? ጌታ ኢየሱስ ክርስቶስ ተላልፎ በተሰጠበት ጊዜ፣ ነፍሱ በሰጠበት ጊዜ የቤተ መቅደስ መጋረጃ ምን ይላል? ለሁለት ተቀደደ። ለሁለት ተቀደደ። ለሁለት ተቀደደ። ይሄ መጋረጃ ምንድን ነው represent የሚያደርገው ብላችሁ ስትሉ ዕብራውያን ላይ ስትሄዱ ምን ይላል የእግዚአብሔር ቃል? ላንብብላችሁ። እሱን ዕብራውያን ላይ እንሂድና ዕብራውያን ምዕራፍ 9 ምዕራፍ 10 ላይ እንሂድና ቁጥር 17፣ 18፣ 19 ላይ፣ ምዕራፍ 10 ቁጥር 19። እንግዲህ ወንድሞች ሆይ፣ በመረቀልንና በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን ይላል። ምን ይላል? ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል። ስለዚህ መጋረጃው ተቀደደ። መጋረጃው ምኑ ነው represent የሚያደርገው? የክርስቶስን ስጋ። የክርስቶስ ስጋ መጋረጃው ተቀደደ ብለን ስንል ምን እያልን ነው ማለት ነው? የክርስቶስ ስጋ ምሳሌ ነው አይደለም? ስለዚህ ክርስቶስ ተከፈለ። ስለዚህ በዛ በተከፈለው ውስጥ ኑ እለፉ ነው የሚለው። ደሙም አለ፣ ስጋውም አለ። ወዴት መግባት የሚያስችል ነው ነው የሚለን። ወዴት የሚያሻግር ነው? ወደ ቅድስት የሚያደርስ ነው። ስለዚህ የኪዳን፣ ይሄ አዲስ ኪዳኑን ለማመልከት ነው። ስለዚህ የኪዳን ምልክት ነው። እግዚአብሔር ለአብርሃም ምን አደረገለት? ኪዳን አደረገለት። እንዴት ወርሳለሁ፣ እንዴት አውቃለሁ ብሎ ሲለው አቀረበ መስዋዕቱን። በዛ በኩል እግዚአብሔር በእሳት አለፈ። እግዚአብሔር የኪዳኑ ወይም ደግሞ የተስፋው ሰጪም የተስፋው ፈጻሚም እርሱ እንደሆነ አረጋገጠ። ስለዚህ አብርሃም በምዕራፍ 15 ላይ እንዳየነው እውቀት እንዲያገኝ እግዚአብሔር እንዴት እወርሳለሁ ብሎ ሲል በዚህ መልኩ እንደሚወርስ እግዚአብሔር አረጋገጠለት። እመጣለሁ። በጣም የማብራራበት ቦታ ስለምደርስ እዛ ቦታ ላይ በሰፊው አብራራለሁ። ዋናው ትልቁ ነገር እግዚአብሔር አብርሃምን ምን ሊያደርገው ነው የሚፈልገው? እግዚአብሔር አብርሃምን ታላቅ የብዙ ሕዝቦች አባት ሊያደርገው ነው የሚፈልገው። ምዕራፍ 16 ጋር እንምጣ። ይሄ ምዕራፍ 15 ባለፈው ጊዜ የነካካነው ሀሳብ ነው። የዛሬ ማጠቃለያ ሀሳቢ ውስጥ ያለውን ምዕራፍ 16 ላይ እንምጣ። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያም ነበረቻት። የአብርሃም ሚስት ሶራ ለአብርሃም ልጅ አልወለደችለትም ነበር። እንግዲህ እስከዚህ ጊዜ ድረስ ሶራ ለአብርሃም አልወለደችለትም። ግን ምን ነበረቻት? ግብፃዊት ባሪያ ነበረቻት፣ አገልጋይ ነበረቻት። ማን የተባለች? አጋር የተባለች። ከየት ነው የመጣችው እቺ ግብፃዊት? እቺ ግብፃዊት የመጣችው አብርሃም ወደ ግብፅ ገብቶ በነበረበት ጊዜ እግዚአብሔር ተናገረው ወደ ከነዓን ምድር እንዲመጣ። ወደዛ መጣ። ከዛ በምድሩ ላይ ረሃብ ነበረ፣ ባለፈው ጊዜ እንዳየን። ከዛ በኋላ ረሃቡን ሸሽቶ ወደ ግብፅ ገባ። ግብፅ ገብቶ ይዞት ያልወጣው ነገር፣ ያላመጣው ነገር የለም ከግብፅ። ባለፈው አይተናል ያመጣበትን ጦስ። አብርሃም ከዛ ሀብት መዓት ሰብስቦ ይዞ መጣ፣ ከሎጥ ጋር ተጣላ። አሁን ደግሞ ሌላውን ችግር ነው እዚህ ምዕራፍ 16 ላይ የምንመለከተው። እቺ ግብፃዊት ባሪያ ግብፅ በነበረበት ጊዜ የግብፅ ንጉሥ ለእርሱ በስጦታ መልክ የሰጠው ወንዶችና ሴቶች ባሪያዎች ሰጥቶት ነው የወጣው። ግብፃዊት ባሪያ ነው የሚላት እችን አጋር። ስለዚህ ከዛ የመጣች ናት። አሁን እዚህ ቦታ ላይ ግን አንድ ነገር እንመለከታለን። እግዚአብሔር ለአብርሃም ተስፋ ሰጥቶታል፣ እንደሚባርከው፣ እንደሚያበዛው። ግን በጣም የሚገርመው ነገር አብርሃም ይሄንን ካየ በኋላ ተስፋ የቆረጠ ይመስለኛል። ምዕራፍ 15 ላይ ያየነውን ነገር ከ400 ዓመት በኋላ እንደውም ምን ትሆናለህ ተባለ፣ ከአባቶች ጋር ምን ትላለህ፣ ታንቀላፋለህ ተባለ በመልካም ሽምግልና። ስለዚህ አብርሃም እንደው ሁሉ ነገር የተሟጠጠበት ነው የሚመስለኝ። እና እዚህ ቦታ ላይ መጽሐፍ ቅዱስ ምን ይላል? በከነዓን አብርሃም 10 ዓመት ኖረ ይላል። 10 ዓመት ከኖረ በኋላ፣ 10 ዓመት ምን ማለት ነው? ከእግዚአብሔር ጋር ነው ያለው አብርሃም። እግዚአብሔር በአብርሃም ሕይወት ውስጥ እየሰራ ያለበት ጊዜ ነው። ግን ከዚህ ጊዜ በኋላ አንድ ነገር ላይ ደረሱ አብርሃምና ሶራ። ምን ላይ ደረሱ? በቃ ቢጠብቁ ቢጠብቁ የሚሆን ነገር ስለሌለ አንድ የሆነ ነገር ማድረግ አለብን ብለው ወሰኑ። የሚወርሰውን ልጅ እንደምንም መፍጠር አለብን አሉ። ማምጣት አለብን የሚወርሰውን ልጅ። አይናችን እያየ እነዚህ ሌሎቹ አይወርሱም፣ ግን የሚወርሰውን ማምጣት እንችላለን እኮ አብርሃም፣ እንዴት አድርገን ማምጣት እንችላለን ሲላት፣ ማምጣት ችል፣ ይኸው አጋር አለች፣ አጋርን ትግባና ሚስት ትሁን ነው ያለችው። ከአጋር ልጅ መውለድ ይቻላል። ሞክር፣ እንሞክር። ምንድን ነው ምን የማይቻል ነገር? እግዚአብሔር እኮ በአንድም በሌላም መንገድ ይሰራል እና እንሞክር። ከአጋር፣ ከባሪያዋ ከአጋር ምን አደረገ? ልጅ ተወለደ። ሚስት አደረገችለት። በጣም አርጋችሁ ስትመለከቱት እውነት እንደ ሰዋዊ ነገር ካሰባችሁት መልካም ነገር ነው የሚመስለው። የሄዱበት መንገድ ቅን መንገድ ነው የሚመስለው። ግን የእግዚአብሔር ዘላለማዊ ሀሳብ የቱ ጋ ነው ያለው? ይሄንን ሀሳብ ስታነቡትም ብዙ ግልጽ የሆነና ግልጽ ያለ ነገርም አትመለከቱበትም። እዚህ ቦታ ላይ just በቃ አብርሃም ከአጋር አገባ፣ አጋርን ወሰጠችው፣ ከአጋር ጋር ገባ፣ ከዛ እንደገና ተወለደ። እስማኤል የተባለ ሰው ተወለደ። ይሄንን ሀሳብ ግን የሚያብራራልን ሮሜ ምዕራፍ 9 ነው። ዛሬ ይሄ ነው፣ እዚህ ቦታ ላይ ነው ሮሜ ምዕራፍ 9 ላይ በጣም ሰፊ የምናገርበት ያለ። ይሄንን ሀሳብ የሚያብራራልኝ እዛ ላይ ነው ያለው። በደንብ አድርጋችሁ ተከተሉኝ። አሁን ብዙ ሐዘን፣ ምዕራፍ 9፣ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ። ይህንን የሚናገረው ሐዋርያው ጳውሎስ ነው። ለሮሜ ሰዎች በጻፈው መልእክቱ ላይ ነው የሚናገረው። ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም።
ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ። በቃ ከልቡ ነው የሚናገረው ሐዋርያው ጳውሎስ ይህንን ክፍል ሲጽፍ ከውስጡ ከልቡ ያለበትን ጭንቀትና ሐዘን በደንብ አድርጎ፣ አልዋሽም፣ በቃ ከልቤ ስለማን ነው እያሰበ ያለው? ዝቅ ብለን ስናነብ ጭንቀቱና ሐዘኑ ስለማን ነው ብለን ስንል በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ነው የሚለው። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ። ይኸው መጽሐፍ ቅዱስ ላይ የተጻፈው ግልጽ ሆኖ ነው የተጻፈው። በቃ ያለበት ጭንቀት ያለበት ሐዘን ስለማን ነው ብሎ ሲባል ስለ ስጋ ዘመዶቼና ስለ ወንድሞቼ ብሎ ነው የሚለው። ማንም ከሚያስበው ከሚገምተው በላይ ሐዋርያው ጳውሎስ በስጋ ዘመዶቹ ስለሆኑ ይጨነቅ ነበር። ምን ይላል? እንደውም ይሄን አጠንክሮ ሲናገረው ምን ይላል? ዝቅ ብሎ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንድሆን እጸልይ ነበርና። ለረጅም ጊዜ ጸልዮአል። ምን ብሎ ነው የሚጸልየው የነበረው? የሚጸልየው ከክርስቶስ ተለይቼ ስለ ስጋ ዘመዶቼ፣ ስለ ወንድሞቼ ከክርስቶስ እኔ ተለይቼ የተረገምኩ ልሁን፣ እግዚአብሔር ሆይ ዘመዶቼን ምኖቼን ወንድሞቼን እባክህ ምን በላቸው፣ ልጅህ አድርጋቸው እያለ ነው የሚጸልየው ነበር። በደንብ አድርጋችሁ ስሙ። ስለ ስጋ ዘመዶቹ ወንድሞቹ እጸልይ ነበርና ከክርስቶስ ተለይቼ ምን ይሆን እንደሆን ማለት ነው። ምን ማለት ነው? የተረገምኩ ልሁን ብሎ ነው የሚጸልይ ነበር። ለምንድን ነው ሐዋርያው ጳውሎስ እንደዚህ ብለህ የምትጸልየው ብላችሁ ብትሉት፣ ምክንያቱም ይላል እነርሱ ምንድን ናቸው? እስራኤላውያን ናቸውና። እነሱ ምንድን ናቸው? እስራኤላውያን ናቸውና። ሲያረጋግጥልን ምን ይለናል? ልጅነትና ክብር አላቸው። ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። አሁን በደንብ ያዙ። ይኸውላችሁ ይሄን ያህል ማረጋገጫ ሁሉ አቅርቦ ነው የሚጸልየው ነበር። እስራኤላዊ ምንድን ናቸው አለ? እስራኤላውያን ናቸው እነርሱ። እነዚህ የስጋ ዘመዶቼ ብሎ የሚላቸው፣ እነዚህ ወንድሞቼ ብሎ የሚላቸው እስራኤላውያኖች እንደሆኑ እርግጠኛ ሆኖ ነው የሚጸልየው። ልጅነት፣ ክብር፣ የሕግ መሰጠት፣ የመቅደስ ስርዓት፣ አባቶች፣ እነዚህ ሁሉ አሏቸው ብሎ ነው የሚጸልየው። ስለዚህ እግዚአብሔር ሆይ እኔን እንዳሰብክ እነሱንም በምበላቸው አስባቸው። እንደው ቢቀር በቃ እኔ ሲኦል ልግባላቸው፣ እነሱ ምን ይበሉ? ይዳኑ፣ ያንተ ልጆች ይሁኑ እያለ ነው የሚጸልይ ነበር። እጸልይ ነበርና፣ በደንብ አድርጋችሁ እጸልይ ነበርና። ዝቅ በሉና አሁን የሚቀጥለውን ሐሳብ ያዙ። ነገር ግን ይላል። ነገር ግን አሁን የላይ ያብራራውን ነገር ነገር ግን በሚል ቃል ምን ያደርገዋል? ያወርደዋል። በጣም ከፍ አድርጎ የነበረው ነገር ግን፣ ነገር ግን ምን ነገር ግን እስቲ ንገሩኝ። ነገር ግን ከዛስ የእግዚአብሔር ቃል አይሻርም። እኔ ምንም የምመኘውና የምፈልገው ይሄ ቢሆንም፣ ይሄ ብዙዎቻችን ቅናትና የብዙዎቻችን ፍላጎት ይሄ እኮ ነው አይደለም? ለዘመዶቻችን ለወንድሞቻችን የማንሆነው ነገር አለ። የሀገሬ ልጅ፣ የወንዜ ልጅ፣ ዘሬ ማንዘሬ አይደለም። ይሄ የኛ ብቻ ሳይሆን ይኸው ሐዋርያው የእሱም ቅናት ነው፣ የእሱም ፍላጎት ነው። ነገር ግን እስቲ በሉት ከጎናችሁ ላለው ነገር ግን በሉት የእግዚአብሔር ቃል አይሻርም፣ አይሻርም፣ አይሻርም። ስለ አንተ ዘመዶች፣ ስለ አንተ ወገኖች ተብሎ የእግዚአብሔር ቃል አይሻርም። ንገሩት ከጎናችሁ ላለው ስለ እኔ ስለ እናንተ ተብሎ የእግዚአብሔር ቃል ምን አይሆንም። ስለ ጳውሎስ ዘመዶች ተብሎ ስለ ጳውሎስ ወንድሞች ተብሎ የእግዚአብሔር ቃል ምን አይሆንም፣ አይሻርም፣ አይሻርም። የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና። እንዴ ታዲያ ስለማን ነው የሚጸልየው? ስለማን ነው የሚተጋው የነበረው? አሁን እሱ የሚናገረው እኮ የእግዚአብሔር ቃል ምን አይሆንም ነው የሚለው፣ አይሻርም። እርሱ የመሰለው እነዚህ የሚጸልይላቸው ሁሉ እስራኤላውያኖች መስለውት ነው የሚጸልየው የነበረው። የአብርሃም ዘሮች መስለውት ነው የሚጸልየው የሚተጋው። ግን አሁን አንድ ነገር ተገለጠለት፣ በራለት። እግዚአብሔር ይግለጥልህ በሉት ከጎናችሁ ላለ እግዚአብሔር ይግለጥልህ፣ እግዚአብሔር ያብራልህ። አለበለዚያ ድካም ነው፣ ከንቱ እግዚአብሔር የማይሰማው ጸሎት። ዘመናችንን ሙሉ ስንጸልይ ስንጸልይ እንከርማለን እንጂ የእግዚአብሔር ቃል አይሻርም። የእኛ ጸሎት የእግዚአብሔርን ቃል አይሻርም። የእግዚአብሔር ቃል ሕያው ነው፣ ጸንቶ የሚኖር። ይሄ ሲገባው እንዲህ አለ፣ ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና። ምን አይነት መገለጥ ውስጥ ነው የገባው? ምን አይነት መረዳት ውስጥ ነው? ምን አይነት እውቀት ነው እግዚአብሔር ያበራለት? የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም። የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። ነገር ግን፣ ነገር ግን ይላል፣ ይኸውላችሁ፣ ነገር ግን ብሎ አስገብቶ ምን ይላል? በይስሐቅ ዘር ይጠራልሃል ተባለ። አሃ፣ አሁንም ሌላ መገለጥ መጣለት። አሁን እሱ የአብርሃም ዘር የተባለ በሙሉ እስራኤላዊ አድርጎ ነው የሚቆጥረውና ስለዚህ ስለነዚህ በሙሉ እንደ አሸዋ ነው የአብርሃም ዘር። የአብርሃም ዘር እንደ ምንድን ነው? እንደ ከዋክብት፣ እንደ አሸዋ። ግን አሁን ይኸውላችሁ የእግዚአብሔር ዋናው ጥልቅ ሐሳብ የቱ ጋ ነው ያለው? አሁን ትልቁ ችግር እኮ ይሄ ነው። ይኸውላችሁ እነ አብርሃም ያልገባቸውም ዛሬ በዚህ ዘመን ብዙዎቻችንም የማይገባን ነገር ምንድን ነው? የእግዚአብሔር ዘላለማዊ ሐሳብ በእያንዳንዱ የህይወት ጎዳናችን ውስጥ ካላገኘነው እሱን point ብዙ ነገሮች እንደሚበላሹ እወቁ በህይወታችን ውስጥ። አብርሃም ሶራ የተባለች ሚስት አለችው። ሌላ ሚስት ነው የጨመረው። ማን የተባለች? አጋር። አሳያችኋለሁ። ሌላ ሚስት አለው አብርሃም። አይዟችሁ፣ የተደበቀ አይደለም። መጽሐፍ ቅዱስ ላይ የእግዚአብሔር ቃል አይሻርም። ማን ሌላ የምትባል አለችው ሚስት ታውቃላችሁ? ቄጡራ የተባለች ሚስት አለችው። ሶስት፣ ሶስት። አብርሃም ከአጋር ማንን ወለደ? እስማኤልን። እስማኤል ደግሞ ወልዷል፣ ወልዷል፣ ተዋልዷል። የማን ልጅ ናቸው እነዚህ? ከአጋር የተወለደው እስማኤል የአብርሃም ልጅ ነው አይደለም እንዴ? የአብርሃም ዘር ነው አይደለም እንዴ? አንድ ያዙልኝ። ሁለተኛ ሶራ። ሶራ ደግሞ ማንን ወለደች? ይስሐቅን ወለደች። ይስሐቅ ደግሞ ማንን ወለደ? እንደዚህ እያለ ደግሞ በሱ በኩል ደግሞ ያለ ነው። ይሄም ደግሞ የማን ነው? የአብርሃም ዘር ነው። እሺ ቀጥሉ። ቄጡራ ደግሞ የተባለች ሚስት ነበረችው። ሶራ ከሞተች በኋላ አብርሃም ያገባት። ጳውሎስ መቼ ነው የመጣው? ጳውሎስ ከስንትና ስንት ዘመን በኋላ የመጣ ሰው ነው። አሁን እሱ የአብርሃም ዘር የሚለውን እስራኤል የሚለውን ሐሳብ ይሄንን ጠቅልሎ ነው የሚጸልየው። እሱ ምን እያለ ነው የሚጸልየው? እነዚህ ሁሉ የስጋ ዘመዶቹ ናቸውና ወንድሞቹ ናቸውና ምን እንዲሆኑ የአብርሃም ሶስት ሚስቶች ናቸው ያሉት። ከነዚህ ከሶስቱ ሚስቶች የተወለዱ ልጆች አሉት። ስለዚህ አብርሃም ማንን ሰብስቦ ነው ይሄን ሁሉ ነው የሚጸልየው? እነዚህን ሁሉ ነው። በደንብ አድርጋ ከቄጡራ የተወለዱትን ላሳያችሁ። እንሂድና ወደዛ። አብርሃም ራሱ እንኳን መጨረሻ ላይ ገብቶት ነው ይህንን እንዴት አድርጎ እንደሚያስተካክለው የሚገርም ነገር ነው። ምዕራፍ 24 ላይ፣ ይቅርታ፣ ምዕራፍ 25 ላይ፣ ምዕራፍ 25፣ ምዕራፍ 25 ላይ፣ ዘፍጥረት ምዕራፍ 25፣ አብርሃምም ደግሞ ስሟ ቄጡራ የተባለች ሚስት አገባ። እርሷም ዘምራንን፣ ዮቅሳንን፣ ሜዳንን፣ ምድያምን፣ የስቦቅን፣ ሴዌህን ወለደችለት። ዮቅሳንም ለባናንና ድዳንን ወለደ። የድዳንም ልጆች አሶራውያን፣ ሰጥሶዋውያን፣ ላኡማውያን ናቸው። የምድያምም ልጆች ጌፌር፣ ኤፌር፣ ሄኖህ፣ አቢዳእ፣ ኢላዲን ናቸው። እነዚህ ሁሉ የቄጡራ ልጆች ናቸው። አብርሃምም የነበረውን ሁሉ ለይስሐቅ ሰጠው። ለማን ሰጠው? ለይስሐቅ ሰጠው። የአብርሃምም ለነበሩ ለቁባቶቹ ልጆች አብርሃም ስጦታን ሰጣቸው። ምንድን ነው የሰጣቸው? አብርሃም እንኳን እንዴት እንደሚያዳላ አያችሁት? ልጆቹ ናቸው። ለነዛኞቹ ስጦታ ሰጣቸው። ለዚህኛው ግን ምኑን ሰጠው ነው የሚለው? ያለውን ሁሉ ሰጠው። እርሱ ገና በሕይወት ሳለ ከልጁ ከይስሐቅ ለይቶ ወደ ፀሐይ መውጫ ወደ ምስራቅ አገር ሰደዳቸው። ወዴት ሰደዳቸው? ከማ ለይቶ? እሺ፣ አሁን ስለዚህ አብርሃምም ገብቶታል ማለት ነው። በጣም የእግዚአብሔር concern ምን እንደሆነ አብርሃምም ገብቶታል። ስለዚህ አሁን አብርሃም፣ አሁን ወደዚህ ወደ ምዕራፍ ወደ ሮሜ ልውሰዳችሁና ወደ ሮሜው ሀሳብ እንምጣና በይስሐቅ ዘር ይጠራልሃልና ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ምንድን ነው የሚናገረው? የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ፣ የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ የተስፋ ቃል ልጆች ዘር ሆነው ይቆጠራሉ። እንደዚህ ነው። በደንብ አድርጋችሁ አማርኛውን በደንብ አድርጋችሁ አንብቡት። የተስፋ ቃል ልጆች ዘር ሆነው ይቆጠራሉ። የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ምን ድምዳሜ ውስጥ መጣ ጳውሎስ? ወደ ምን ድምዳሜ ውስጥ መጣ? Even ምን ለየ? የአብርሃም ልጆችን ብቻ ሳይሆን የእግዚአብሔርንም ልጆች ለየ። በመጀመሪያ ደረጃ የአብርሃም ልጆች የእግዚአብሔር ልጆች ናቸው። እወቁ። የአብርሃም የሆነው ሁሉ የእግዚአብሔር ነው። ምክንያቱም እግዚአብሔር አብርሃምን ወርሶታል። ስለዚህ ከዚህ በኋላ የአብርሃም የሆነው ሁሉ፣ አብርሃምን ነው የምናገረው፣ አብርሃምን አይደለም የምናገረው። የአብርሃም የሆነው ሁሉ የእግዚአብሔር ነው። እሺ። ስለዚህ አሁን የሚናገረው አስረግጦ የሚነግረን ነገር ምንድን ነው? የእግዚአብሔርን ልጆች ሁሉ ለየልን እዚህ ቦታ ላይ። ይህ በዚህ ጊዜ እመጣለሁ፣ ይቅርታ፣ የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና ይህ ብቻ አይደለም ይልና ደግሞ ይቀጥላል። ምን ማለት ነው? አሁን እዚህ ጋር ወደ ምን አደላ ማለት ነው? መጣ እግዚአብሔር ወደ አብርሃም። ከዛ በኋላ ከአብርሃም ወዴት ነው? በሳራ አማካኝነት ስለተወለደው ስለ ይስሐቅ ነው። አሁን እግዚአብሔር የሚቆጥረው የሚፈልገው የቱ ጋር ነው የሌለው ብላችሁ ብትሉኝ የተስፋው ቃል ያለበት ጋር ዘር ይቆጠርልሃል ተብሎ ለአብርሃም የተባለለትን ነው። ከዛ ነው የሚጀምረው። ስለዚህ ዘር ተብሎ የሚቆጠረው ከማ ጀምሮ ነው? ከይስሐቅ ጀምሮ ነው። ስለዚህ ከይስሐቅ ጀምሮ ያሉትን ነው እግዚአብሔር እየቆጠረ የሚሄደው። ልጆቼ የሚለው የእግዚአብሔር ልጆች እስራኤል የሚባሉትን። እሱ እየጸለየ ያለው ስለማን ነው? አሁን ጳውሎስ እየጸለየ ያለው ስለማን ነው? ዘመዶች፣ በስጋ ዘመዶች፣ ለምድያውያኑም ለሶርያውያኑም ለሁሉም ነው እየጸለየ ያለው። ነገር ግን የእግዚአብሔር ቃል አይሻርም። እኔ እንደዛ ብል አሁን እግዚአብሔር ልጆች ብሎ የሚላቸው በተስፋው ቃል መሰረት የተወለዱትን ነው ነው የሚለው። ከተስፋው ቃል ውጭ የተወለዱትን እግዚአብሔር ልጆች ብሎ አይጠራቸውም። እግዚአብሔር ልጆች ብሎ የሚጠራቸው በተስፋው፣ የተስፋው ቃል ማን ነው ሲባል በይስሐቅ ነው የሚጀምረው የተስፋው ቃል። ከይስሐቅ፣ አብርሃም ከይስሐቅ ነው፣ ከአጋር ወልዷል። ትክክል። ለምን ቢባል እግዚአብሔር ከይስሐቅ ነው የሚጀምረው ብላችሁ ብትሉኝ አጋር ባሪያ ናት። ባሪያ አይወርስም። እግዚአብሔር የማይወርስ ልጅ አይፈልግም። እግዚአብሔር አብርሃምን የብዙዎች አባት አረጋለሁ ብሎ ያለው የባሪያዎች ልጆች አባት አረጋለሁ አይደለም። ነገር ግን የሚወርሱ ልጆች አባት አረጋለሁ፣ የሚበዙ ልጆች አባት አደርግሃለሁ ነው የሚለው። ይሄንን ለማረጋገጥ ዝቅ ብሎ ምን ብሎ ነው የሚናገረው? የእግዚአብሔር ልጆች አይደሉም ማለት ነው። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና። ይህ ብቻ አይደለም። አሁን ደግሞ ተመልከቱ። ይህ ብቻ አይደለም አለ፣ ጨመረ ሌላ መገለጥ ደግሞ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም፣ ሌላ አለ ገና በደንብ አድርጎ የሚያብራራልን አለ። ምንድን ነው የሚያብራራልን? ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። አሃ፣ አሁን ደግሞ መጣ። ምን አለ እግዚአብሔር? እዚህ ቦታ ላይ ጳውሎስ ምን አለ? እዚህ ጋር በጣም ሲገባውና ሲገለጥለት ይሄ ብቻ አይደለም፣ አሁን በይስሐቅ ብቻ ያለው እንዳይመስላችሁ። አሁን የዘር ሐረግ ግንዱን ላሳያችኋል። እግዚአብሔር እንዴት እንደሚሄድ፣ እግዚአብሔር እንዴት እንደሚሄድ። እግዚአብሔር የሚሄደው አብርሃም ብሎ እስማኤል አይልም። እግዚአብሔር አብርሃም ብሎ ይስሐቅ ነው የሚለው። ይስሐቅ ብሎ ደግሞ እንዴት እንደሚሄድ ላሳያችሁ። ይስሐቅ ከሌላ ሴት እንኳን ቢወልድ እግዚአብሔር በዛ direction አይሄድም። እግዚአብሔር የሚሄደው ከርብቃ ያመለክተዋል። ከርብቃ ገና በማህፀን እያለች ምን አለ? ታላቁ ለምኑ? አሁን ምን እያሳያል? የትኛው የእግዚአብሔር ልጆች እንዴት ነው የትኞቹ ናቸው ብላችሁ ብትሉ በአብርሃም ዘር ውስጥ እንዴት ስትሄዱ አብርሃም ይስሐቅ እያለ ከዛ በኋላ ያዕቆብ ጋር ደግሞ አሁን ያሳየናል፣ ምርጫውን ያሳየናል። ልጁ የሚለው ኤሳውን ሳይሆን ማንን ነው ይላል? ያዕቆብን ነው። ለምን? ያዕቆብን ወደድኩ፣ ኤሳውን ምን አልኩኝ? ጠላው። በቃ ምርጫ ነው፣ የእግዚአብሔር ምርጫ ነው። አቤት እግዚአብሔር እንዴት እንደወደዳችሁ፣ እንዴት እንደወደደን። የእግዚአብሔር ምርጫ ማነንና እግዚአብሔር ወደኛ ጋር መጣ። የልጅነት መንፈስ ከምን አድርጎ እግዚአብሔር ለኛ ሰጠን። እግዚአብሔር እንዴት በየቤት ውስጥ እንዲህ እየሄደ አንቺን አንተን ከቤተሰብ መካከል የደህንነት ወንጌል ገብቶ የእግዚአብሔር ልጅ እንድትሆን ምርጫ የእግዚአብሔር ምርጫ። ወደድኩት ያዕቆብን፣ ኤሳው ምን አልኩት? ጠላሁት። እግዚአብሔር እኔን ጠልቶኝ ቢሆንስ ነው? እግዚአብሔር እኔን ባይመርጠኝስ ነው? እግዚአብሔር ወደ እኔ አይኖቹ ባይዘረዘሩስ ነው? ምን ይውጠኝ ነበር? ጠጭና ሰካራም፣ የሀገር ያሰለቼ የመንደር ምናምን ሆኜ ቀር ነበር። እግዚአብሔር የማያውቀው በዘመናት በዚህ ምድር ላይ ተፈጥሮ እንደ ዛፍና እንደ ቅጠል እግዚአብሔር ዛፍና ቅጠሉ እንኳን የፀጉራችንን አንዷን እንኳን ያውቃል። ግን የእግዚአብሔር ምርጫ ተመልከቱ። ስለዚህ ጸሎትህን አስተካክል ነው የሚለው። ጸሎትህን አስተካከልኩ ነው እኮ የሚለው ሐዋርያው ጳውሎስ። አሁን የእግዚአብሔር ነገር ገባኝ፣ መስመሩን አወቅኩት፣ እንዴት እየሄደ እንደሆነ የእግዚአብሔር ዘላለማዊ ፕላን ከማን ወደ ማን ከማን ወደ ማን እየሄደ እንደሆነ አሁን እየገባኝ መጣ። ከእሴይ ቤት እግዚአብሔር መስመሩን እንዲያደረገና አስተካክሎ ዳዊትን፣ ወይኔ እነዛ ሁሉስ እነዛስ ልጆች አይደሉም? በቃ ምንድን ነው ይላል። እስቲ እንቀጥል። ምንድን ነው የሚል? አንሟገት ከእግዚአብሔር ጋር ወንድሞቼ እና እህቶቼ። ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድኩ ኤሳውን ግን ጠላሁ ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ? አይደለም። አለ ወይ አመፃ? እግዚአብሔር ያዳላል። እግዚአብሔር የሚያዳላ አምላክ ነው። አሁን አንዳንድ ጊዜ እግዚአብሔር በቃ ያዳላል። እኔን ለምን እንደዚህ ያደርግም? ቆይ እመጣለሁ። ይኸውላችሁ እግዚአብሔር ማን ነው ጳውሎስም ስለጸለየላቸው ስለእነዚህ ሰዎች ጠቅልለን መጨረሻ ላይ እንመጣለን። እግዚአብሔር እንዴት አድርጎ እነሱንም ደግሞ እንዴት አድርጎ ወደ ሐሳብ ውስጥ እንደሚያስገባ። አሁን ግን እግዚአብሔር በቃ አለው፣ የእሱ ሐሳብ አለው። እግዚአብሔር የሚሰራበት ፕላን አለ። አንዳንድ ጊዜ የምንሟገተው ይኸውላችሁ፣ ይልቁንስ አማራጭ ሌሎች መንገዶች አሉት ይሆን እግዚአብሔር ሰውን የሚያስብበት? እነዛን መንገዶች ብንፈልግ ይሻላል። ነገር ግን ይሄ እግዚአብሔር የረጅም ዘላለማዊ ፕላን ውስጥ ገብተን የፈለግነውን ነገር ብናደርግ አይሆን አይሆን። እግዚአብሔር ሐሳብ ጋር መስማማት ብቻ ነው የሚያዋጣ። ስለዚህ ዝቅ ይልና እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፅ አለ ወይ? አይደለም። ለሙሴ ምን አለው? የምምረውን ሁሉ እምረዋለሁ፣ ለምራራለትም ሁሉ እራራለታለሁ ይላልና። እንግዲህ ምሕረትን ለወደደ ወይም ለሮጠ አይደለም። አሁን የማን ያዕቆብ አሁን ምን ስላደረገ ተወደደ? ምን ስላደረገ? እንደው በባህሪው ቢታይ ከያዕቆብና ከኤሳው ማን ምረጡ ይባል እንደ ሰው ቢያስመጡልን ሂድ አንተ ሞላጫ ብለን ነው ያዕቆብን የምናባረረው። ኤሳውን ግን አንተ የዋህ ና እዚህ ጋር ይሄ ወሰደብህ ምስርህን ግድ የለም ና ና ነው ምን እንትንህን ወሰደ ብኩርናህን ወሰደብህ ምናምን እንደዚህ ነው የምንለው። አይደለም በቃ እኛ እግዚአብሔር አይደለንም። እግዚአብሔር ግን እንደኛ አይደለም። እኛ እንደምናይ አያይም። እኛ እንደምንወስን እንደምንመርጥ አይመርጥም እግዚአብሔር። በምን ይለይ ታዲያ እግዚአብሔር ከኛ እንደዚህ ካልሆነ? ለሮጠ አይደለም ከሚምር ከእግዚአብሔር ነው እንጂ። መጽሐፍ ፈርዖንን ኃይሌን በአንተ ላይ በአንተ አሳይ ዘንድ ስሜም በምድር ሁሉ ይነገር ዘንድ ለዚህ አስነሳሁ ይላልና።
አያችሁ፣ እግዚአብሔር አንዳንድ ጊዜ የሚያስነሳቸው ሰዎች አናቅም። ይሄ መሪ ተነሳ፣ ያ መሪ፣ ያ ጨካኝ ምናምን፣ በቃ እግዚአብሔር ኃይሉን ሊያሳይ አንዳንድ ጊዜ እንደዚህ አይነት ኃይለኞች መሪዎችን የሚያስነሳለክ። ለምን ይሄ ተመረጠ ብለን አንዳንዴ እንጮኻለን። ለምን ይሄኛው ንጉሥ እዚህ ወጣ? ለምን ያኛው ፕሬዝዳንት ሆነ? ለምን ያኛው ሆነ? ኧረ አንተ ሰው እንደዚህ አትበል። ሰሪ ሰሪውን ለምን እንደዚህ ያደረከኝ ይላል። እንደዚህ እኮ ነው መጽሐፍ ቅዱስ የሚለው። ሸክላ ተነስቶ ለምን እኔ አልፈልግም እንትን መሆን ድስት መሆን አልፈልግም ብሎ ቢል ይሆናል እንዴ? ናይ ናይ የሚያዋጣኝ እኔ ድስት ነው በዚህ ዘመን፣ ወይም ደግሞ ጀበና ነው የሚያዋጣኝ። ስለዚህ አንተን ጀበና ላረግህ አልችልም። ስለዚህ አንተ ድስት ነህ፣ ፈርቲክ በቃ እንደዚህ አድርጎ ሰራው ነው የሚለው እግዚአብሔር። ወደ እግዚአብሔር ምርጫ ወደ እግዚአብሔር አሰራር ውስጥ ከገባን እንከስራለን። አዋቂ ነው እግዚአብሔር። በቃ የሚያዋጣው እሱ አዋቂ ነው እግዚአብሔር። እንግዲህ የሚወደውን ይምረዋል፣ የሚወደውንም እልከኛ ያደርገዋል። በእግዚአብሔር አመለካከትና አስተሳሰብ አንዳንድ ጊዜ እኛም ማለፍ አለብን ሰዎች። አንዳንዱ ሰው እግዚአብሔር እልከኛ ያደርገዋል። እኛ እንሟገታለን። እንትን therapy ውስጥ አስገብተን እልከኝነቱ እንዲወጣለትም ሌላ ነገሩ አይሆንም። በቃ ፈርዖንን ብናስገባው therapy ውስጥ ምን ውስጥ ብናስገባው አይቀየርም። እግዚአብሔር ለ purpose ኡ አድርጎታል። በቃ ምንም የሚፈጠር ነገር የለም። ብንጸልይም አይሆንም ልላችሁ ነው። ልንቀይረው የማንችለው ነገር ነው። በእውነት አይደል? ይሄን አይደል እንዴ ጳውሎስ እኮ የሚያሳየን ይሄንን እኮ ነው። እኔ ብዬ ነው ተግቼ ከማንም በላይ ጸልያለሁ ነው የሚለው ለዘመዶቼና ለምን ለወንድሞቼ። እንግዲህ በዚህ እንግዲህ ስለምን ይቅርታ እንግዲህ መነጽር ላደርግ ያልታያለኝ እየራቀ ስለምን እስካሁን ድረስ ይነቀፋል? ፈቃዱንስ የሚያውቅ ማን ነው ትለኝ ይሆናል። ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ማን ነህ አንተ? ይሄ እግዚአብሔር ያዳላል፣ ይሄ እግዚአብሔር እንደዚህ ያደርጋል ብንል፣ ኧረ ለመሆኑ አንተ ማን ነህ እንደዚህ የምትል? አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ስራ ሰሪውን ስለምን እንዲህ አደረከኝ ሰራኸኝ ይለዋልን? ወይስ ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱንም ለውርደት ሊሰራ በጭቃ ላይ ስልጣን የለውምን? ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምህረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው የምህረት ዕቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛን ነን። ይኸው እግዚአብሔር የሚሰራው እንዲህ ነው። እግዚአብሔር የሚሰራው እንደዚህ ነው። እኛ ገብተን የፈለግነውን ነገር ልንል ብንሞክር የእግዚአብሔርን ሐሳብ ልንቀይረው አንችልም። ሆሴ ላይ የሚለውን ቃል ተመልከቱ። እዚህ ቦታ ላይ የሚናገረው ሕዝቤ ያልሆነውን ሕዝብ ብዬ ያልተወደደችውንም የተወደደች ብዬ እጠራለሁ። እናንተ ሕዝቤ አይደላችሁም በተባለላቸው ስፍራ በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ። አሁን ደግሞ እግዚአብሔር መጣ። ደግሞ ወዴት? እነዚህ የእግዚአብሔር ልጆች አይደሉም ተብለው የእግዚአብሔር ሕዝብ አይደሉም ተብለው ደግሞ ወደ ተጣሉትና ወደ ተረሱት እግዚአብሔር ከእስራኤል ዞር አለ። አያችሁ፣ አሁን እግዚአብሔር ማን ነው? እግዚአብሔር አሁን ደግሞ እስራኤልን ድንዛዜ ውስጥ ጨመረና እግዚአብሔር ደግሞ ወደ ማመጣ ወደ ሕዝብ ላልሆኑት ለማንን ሊያስቀና ማለት ነው? እነዚህ ሕዝብ የነበሩትን ግን የማይታዘዙትን ለማስቀናት እግዚአብሔር ወደ ማዞር አለ። ወደ ማዞር ወደ አሞራውያን፣ ወደ ሶራውያን፣ ወደ ቄጡራ ልጆች ደግሞ ዞር አለ እግዚአብሔር፣ ወደ ምድያማውያን። አያችሁ እግዚአብሔር ቸር ነው፣ ምሕረቱም ለዘላለም አልጣላቸውም። ይኸውልህ አሁንም የአብርሃም ዘር ናቸው። አሁን አሰባቸው እግዚአብሔር ወደ እነሱ ዞር በማ በክርስቶስ። አያችሁ የእግዚአብሔር ምሕረት ወደ እነ አጋር ልጆች እግዚአብሔር ዞረ። መጀመ እስቲ እግዚአብሔር ፕላን ውስጥ እኮ ነው እየገባን የምናደነቃቅፈው እንጂ አጋርም ሶራም ቄጡራም ሁሉንም አሰበ እግዚአብሔር በትክክል ማናቸውንም አልጣላቸው፣ ሁሉንም አሰባቸው። በማ በክርስቶስ። አያችሁ ሁሉ ሊጠቀልል እግዚአብሔር በክርስቶስ በዘመን መጨረሻ ሁሉን በክርስቶስ ሊጠቀልል እግዚአብሔር ምን አደረገ? ክርስቶስን አመጣልን። እሺ ይሄንንም ሐሳብ ለማብራራት ደግሞ ወደ ገላትያ ምዕራፍ 4 ላይ ልሂድ። ምዕራፍ 9 ልዝለልና ልሂድና ከቁጥር 21 ጀምሮ፣ ምዕራፍ 4፣ ገላትያ ምዕራፍ 4 ከቁጥር 21 ጀምሮ ያለውን አነባለሁ። እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏልና። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል፣ የጨዋይቱ ግን በተስፋው ቃል ተወልዷል። ይህም ነገር ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና ከደብረ ሲና የሆነችው አንዲቱ ለባርነት ልጆች ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችው ደብረ ሲና ትመስላለች፣ ከልጆቿም ጋር በባርነት ናትና። ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይ፣ እልል በይና ጩኺ፣ ባል ካላት ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ነገር ግን እንደ ሥጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር አውጣት። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም። በደንብ አድርጋችሁ ተመልከቱ። አጋር የወለደችው ምንድን ነው? ባሪያ ናት። ምንድን ነው የምትወልደው? በአብርሃም ቤት ባሪያ ሆነው የሚያገለግሉ ነው የምትወልደው። ስለዚህ ባሪያ ምን አይልም? አይወርስም። ባሪያ አይወርስም። ይስሐቅ ግን ከሳራ ነው የተወለደው። ከአብርሃም የአብርሃም የተስፋ ቃል ልጅ ነው። ስለዚህ ይስሐቅ ግን ምንድን ነው? ወራሽ ነው። እግዚአብሔር ምንድን ነው እየተናገረ ያለው ለአብርሃም? ምዕራፍ 17 ላይ ስንጀምር የተነሳንበት ሀሳብ ምንድን ነው? ለብዙ ሕዝቦች አባት አደርግሃለሁ ነው የሚለው። ለብዙ ሕዝቦች አባት አደርግሃለሁ። እግዚአብሔር አሁን ይኸውላችሁ እዚህ በገላትያ ላይ የሚናገረው አብርሃም የጠየቀው ጥያቄ እንደሚወርስ እንዴት አውቃለሁ ብሎ ነው የጠየቀው። አሁን መጽሐፍ ቅዱስ ውርሱ እንዴት እንደሚካሄድ እዚህ ጋር በደንብ አድርጎ ነው የሚናገረው። የሚወርስ ማን እንደሆነ፣ የሚወርስ ከእናታችን ከሳራ የተወለዱ የአብርሃም የተስፋው ቃል የሆኑት እነሱ ምን ያደርጋሉ ይላል? ይወርሳሉ። ይወርሳሉ። ለምን ብላችሁ ብትሉኝ ለሌላ አይደለም። ምኑ አላቸው? የልጅነቱ መንፈስ አላቸው። የልጅነቱ መንፈስ አላቸው። ልጅ ሳይኮን መውረስ አይቻልም። ስለዚህ የልጅነቱ መንፈስ በእነሱ ውስጥ አለ። የባርነት መንፈስ አይደለም ያለው። መጽሐፍ ቅዱስ እዚሁ ላይ ገላትያ ምዕራፍ 4 ላይ ምን ይላል መሰላችሁ? ከቁጥር 5 ጀምሮ ላንብበው። ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት ብለን የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። አባ አባት ብሎ የሚጮኸውን የልጁን መንፈስ ምን አደረገን ነው የሚለው? ሰጠን። ልጁ የእግዚአብሔር ልጅ በኩር ነው። እሱ ምን አይነት መንፈስ ነው ያለው? የልጅነት መንፈስ አለው። በኩር ደግሞ ምንድን ነው? ወራሽ ነው። በኩር ወራሽ ነው። ይሄ የበኩር መንፈስ እስካልገባበት ድረስ ሰው የእግዚአብሔር መንግስት መውረስ አይችልም። እግዚአብሔር ይኸውላችሁ ምን የልጁን ይሄ አባ አባት ብለው የሚጮኸውን የልጁን መንፈስ ምን አደረገን ነው የሚለው? ሰጠን። አሃ፣ ይሄ መንፈስ አለን። ይሄ የበኩር መንፈስ በእኛ ውስጥ እግዚአብሔር አስቀመጠ። የልጁ መንፈስ፣ ልጁ በኩር ነው። ልጁ ውስጥ ያለው መውረስ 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 የሚል ነው። የአባቱን ሀብት ንብረት የመውረስ ይሄ ሙሉ መብቱ አለው። እንደገናም ደግሞ መንፈሱም አለው። ስለዚህ ይሄንን መንፈስ ምን አደረገን ነው የሚለው? ይሄንን መንፈስ ሰጠን ነው የሚለው። አብርሃም እንዴት አውቃለሁ ብሎ ጠየቀ። አብርሃም እንዴት አውቃለሁ እንደምወርስ ብሎ ሲለው እግዚአብሔር ምን አደረገው? የተስፋውን ቃል እንዴት አድርጎ እንደሚፈጸም ኪዳን ከሱ ጋር ራሱ በራሱ ገብቶ እግዚአብሔር ለአብርሃም ተናገረው። ስለዚህ በዘርህ ትወርሳለህ ተብሎ የተነገረው ቃል ፍጻሜ ያገኝ ዘንድ ለአብርሃም የተነገረው ተስፋ ፍጻሜ በክርስቶስ በኩል እንደሆነ ገላትያ መጽሐፍ እዚህ ጋር ዘርህ የሚለው ቃል ክርስቶስ እንደሆነ ያሳየናል። ስለዚህ አብርሃም ቢገባውም ባይገባውም በዛ ዘመን የተነገረው የሚወርሰው በክርስቶስ በኩል እንደሆነ፣ ዘሩ በክርስቶስ በኩል እንደሆነ አስረግጦ ነግሮታል። እግዚአብሔር አሳይቶታል ውርሱ እንዴት እንደሆነ። ስለዚህ አሁን መጽሐፍ ቅዱስ ምን ይናገረናል? አሁን የእግዚአብሔር ልጆች የሚያሰኘን የልጁ መንፈስ ሲኖረን ነው። የልጁ መንፈስ። ስለዚህ የልጁ መንፈስ ያለው ምን ያደርጋል? ይወርሳል። ምን ይላል መጽሐፍ ቅዱስ እዚህ ላይ? እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሽ ናችሁ። እናንተ የክርስቶስ ከሆናችሁ። ሰው የእግዚአብሔርን መንግስት ለመውረስ ምን ያስፈልገዋል? ክርስቶስ። ክርስቶስ ከሌለው ሰው የእግዚአብሔርን መንፈስ መውረስ አይችልም። ስለዚህ እግዚአብሔር የምን አይነት ህዝቦች አባት ሊያደርገው ነው አብርሃምን የፈለገው? አብርሃምን ሊያደርገው የፈለገው ይሄ መንፈስ ያለባቸው፣ ይሄ የበኩሩ መንፈስ ያለባቸው ልጆች አባት ሊያደርገው ነው የፈለገው። ወራሾች የሆኑ፣ የሚወርስ መንፈስ ያላቸው፣ ይሄ መንፈሱ ያላቸው፣ የባርነት መንፈስ ሳይሆን የሚወርስ መንፈስ ያላቸው። ካሌብና ኢያሱ ምንድን ነበሩ? ይሄ መንፈስ ነበራቸው። ይሄ መንፈስ ነው። እንወርሳለን፣ እንገባለን፣ እንደርሳለን፣ እግዚአብሔር አሳልፎ ይሰጠናል። አያችሁ፣ እንደዚህ አይነት መንፈስ። ያዕቆብ ይሄ መንፈስ ነበር፣ የሚወርስ መንፈስ፣ ይሄ በኩር መንፈስ፣ የልጅነቱ መንፈስ ይሄ ነበር። ወሰደ ብኩርናውን። ያዕቆብ ከኤሳው በተሻለ መልኩ፣ በበለጠ መልኩ ከይስሐቅ ከአብርሃም የተላለፈው መንፈሳዊ ነገር ሁሉ፣ ሀብት ሁሉ ወረሰ። እግዚአብሔር በዚህ ዘመን ምንድን ነው እኔና እናንተ የሰበሰብነው ያካበትነው ነገር? የተነሳንበት ሀሳብ ይሄ ነው። ምንድን ነው የሰበሰብነው ያካበትነው ነገር? ምንድን ነው የያዝነው ያለን ሀብት ምንድን ነው? መንፈሳዊ ነገር ልናወርሰው፣ ልናስተላልፈው፣ ልንሰጠው የምንችለው ነገር ያለን ምንድን ነው? አብርሃም እምነትን ለእኛ አሳልፎልናል። እግዚአብሔርን ማመን። አብርሃም ከረጅም ጊዜ በኋላ ለእግዚአብሔር መታዘዝን፣ መቀደስን አብርሃም ለእኛ አስተላልፎልናል። በትውልድ ውስጥ እግዚአብሔር አብርሃም ያስተላለፈው ነገር ብላችሁ ምንድን ነው ብትሉኝ፣ ይሄንን ያስተላለፈው። ስለዚህ ይሄንን ለማን ያስተላለፈው ብትሉኝ፣ ለእስማኤል አላስተላለፈው፣ ለቄጡራም ልጆች አላስተላለፈው። ነገር ግን ለይስሐቅ አስተላልፎታል። ይስሐቅ ከአባቱ ከአብርሃም ይሄንን ተረክቧል። ይስሐቅ ለሌላ ለማንም አይደለም፣ ለያዕቆብ ያስተላለፈው ይሄንን ነው። ባረከው ይላል። ያዕቆብ ወሰደ። ከይስሐቅ የተረከበው ነገር ይሄንን። ያዕቆብ ለልጆቹ መጨረሻ ላይ ሰብስቦ የባረካቸው ይሄንን ነው። ከአባቶቹ የተረከበውን ነገር ነው ያስተላለፈው። ክርስቶስ የመጨረሻው ላይ ልምጣ። ክርስቶስ በዚህ ምድር ላይ በነበረበት ጊዜ ከዳዊት ዘር አይደለም በስጋ፣ ክርስቶስ በዚህ በምድር ላይ በነበረበት ጊዜ ከአባቶቹ ከአብርሃም፣ ከይስሐቅ፣ ከያዕቆብ ተላልፎ የመጣውን እርሱ ደግሞ ይከተሉት ለነበሩት 12 ደቀ መዛሙርቶች አስተላልፏል። በደንብ አድርጌ ላሳያችሁ ይላችሁ። እነዚህ ደቀ መዛሙርቶች ፍጹም ሰዎች ስለነበሩ አይደለም፣ መልካም ሰዎችም ስለነበሩ አይደለም። አንዳንዶቹ ገንዘብ የሚወዱ፣ አንዳንዶቹ ስልጣን የሚወዱ እንደዚህ አይነት ነበሩ። አንዳንዶቹ በባህሪያቸው የማይመቹ። ግን ጌታ እነዚህን ሰበሰበና መጣና ምን አደረገባቸው? እነሱ ላይ ከአባቱ ከሰማይ የተረከበውን ነገር በሙሉ ወደ እነሱ ውስጥ አስገባ። እነሱን ደግሞ ምን አደረጋቸው? ለቀቃቸው፣ አሰማራቸው። እነሱ ደግሞ ከአባታቸው ከመንፈሳዊ አባታቸው የተረከቡትን በሙሉ ለማን አስተላለፉት? ለሌሎች ደግሞ አስተላለፉት። ሐዋርያው ጳውሎስን ስንወስደው ለመንፈሳዊ ልጁ ለጢሞቴዎስ ያካበተውን መንፈሳዊ ነገር በሙሉ ለማን አስተላለፈው? ለጢሞቴዎስ አስተላለፈ፣ ለቲቶ አስተላለፈ። በደንብ አድርጎ ይናገራቸዋል። እናንተ መንፈሳዊ በእምነት ልጄ ለሆነው ጢሞቴዎስ ብሎ ይላል። የእውነት ልጄ ቲቶ ብሎ ይናገራል። ምንድን ነው ዛሬ እኔና እናንተ እየሰበሰብን ያለነው? ለራሳችንም ለትውልዳችንም ልንሰጥ እያከማቸን ያለው መንፈሳዊ ሀብት ምንድን ነው? ምንድን ነው? በዚህ ዓለም ላይ አሳጥራለሁ ሐሳቤ። በዚህ ዓለም ላይ ብዙ መሪዎች፣ ብዙ ነገስታቶች በስልጣን ላይ በሚቆዩባቸው ዘመናት ለአገራቸው ለሚቀጥል ትውልድ የሚያስቡ በዚህ ዘመን ጥቂት፣ በጣም እየጠፋ ያለበት ዘመን ነው። በቃ ሁሉ ለራሱ ኖሮ የሚያልፍ ብቻ ነው ያለው። እንደውም ምንድን ነው አስተላልፈው የሚሄዱት? ችግር ነው፣ ዕዳን። አንዳንድ መሪዎች ከስልጣናቸው ሲወገዱ ምንድን ነው ያላቸው? ዕዳ ነው ተከምሮ ያለው። ምንድን ነው ያለው? ችግር ነው ተከምሮ ያለው። ረሃብ ነው ተከምሮ ያለው። ውድቀት ነው ተከምሮ ያለው። ነገር ግን ምን አስተላልፈን እንለፍ? ወንድሞቼና እህቶቼ፣ ከፊታችን ብዙ የሚጠብቀን ነገር አለ። ምን እናስተላልፍ? ሁላችን እግዚአብሔር የሚጠብቅብን ነገር አለ። ከእግዚአብሔር የሰበሰብነውን ነገር ዝም ብለን ለራሳችን ይዘነው ወደ መቃብር እንድንገባ አይደለም። ነገር ግን ወደ ለሌሎች መስጠት የምንችልበት፣ ለሌሎች አባትና እናት መሆን የምንችልበትን መንፈስና ጸጋ እግዚአብሔር ሊሰጠን ዝግጁ ነው። ግን ምን ያህል እኛ ተዘጋጅተናል? ምን ያህል ዝግጁ ነን? ስለዚህ እግዚአብሔር ወደዚህ ነገር ውስጥ እንድንመጣ የሚፈልግ ይመስለኛል ወንድሞች፣ ወደዚህ መብሰል፣ ወደዚህ በጌታ በእግዚአብሔር ነገር ወደ መብሰል፣ ወደ መሸምገል ነገር እግዚአብሔር እንድንመጣ የሚፈልግ ይመስለኛል። አብርሃምና ሳራ በቤተ ክርስቲያን ዛሬ እንዲበዙ የሚፈልግ ይመስለኛል። ለብዙ ሕዝቦች አባት፣ ለብዙ ሕዝቦች እናት፣ የእናትነት መንፈስ፣ የአባትነት መንፈስ እዚህ ቤት ውስጥ እግዚአብሔር እንዲሰራ የሚፈልግ ይመስለኛል። አባታዊ ፍቅር፣ እናታዊ ፍቅር በዚህ ቤት ውስጥ እንዲንሰራፋ የሚፈልግ ይመስለኛል እግዚአብሔር። ለዚህ ግን ምን ያህል ዝግጁ ነን? ቆመን እንጸልያለን። ሰው በክርስቶስ ኢየሱስ ካልሆነ ምንም ከእግዚአብሔር የሚቀበል፣ አንደኛ በመጀመሪያ እግዚአብሔር ልጆቼ ብሎ የሚለው በክርስቶስ ኢየሱስ ነው። ለተቀበሉት፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል የእግዚአብሔር ቃል። ብዙ ጊዜ ይኸውላችሁ፣ ምናልባት በዘመናችሁ ሁሉ እኔ የእግዚአብሔር ልጅ ነኝ ብላችሁ የእግዚአብሔርን ቃል አይሻርም። ልንገራችሁ፣ የእግዚአብሔር ቃል አይሻርም። ማንም ሰው ዝም ብሎ እኔ የእግዚአብሔር ልጅ ነኝ ብሎ ቢል እንደ እግዚአብሔር ቃል ካልሆነ ልጅነት የለውም። እንዲሁ ዝም ብሎ ራሱን ነው የሚያታልለው። ለዘመናት ምናልባት እንደዚህ ብላችሁ አስባችሁ ውስጣችሁ ደግሞ የሚመሰክር አባ አባት የሚል፣ እግዚአብሔርን እንደ አባት፣ እናንተም ደግሞ ወደ እግዚአብሔር ስትቀርቡ እንደ ልጅ በዚህ መንፈስ ውስጣችሁ የለ። ሁል ጊዜ እግዚአብሔር ሲባል የሚያስፈራችሁና የሚያስደነግጣችሁ ትኖሩ ይሆን? ፍራቻና ድንጋጤ ስላችሁ እግዚአብሔርን በአክብሮት ይሆን አይደለም። እንዲሁ ግን የሚያስደነብራችሁ በቃ የሆነ ግን አባታችሁን ይሄ አባ አባት ብሎ የሚጮኸው መንፈስ የልጅነት መንፈስ ነው። የእግዚአብሔር ልጅነታችንን የሚያረጋግጥ መንፈስ ነው። ስለዚህ ይሄ መንፈስ ውስጣችሁ የሌለ፣ የማይመሰክርላችሁ ግን ለዘመናት ዝም ብላችሁ የእግዚአብሔር ልጆች የሆናችሁ ስለሚመስላችሁ፣ በእርግጥ እግዚአብሔር ሰውን ሁሉ የፈጠረው እግዚአብሔር ነው። ግን እግዚአብሔር አንድ ነገር አስቀምጧል፣ principle አስቀምጧል። የእግዚአብሔር ልጆች እነዚህ በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው። መጽሐፍ ቅዱስ እንደዚህ ነው የሚለው። ስለዚህ የእግዚአብሔር ልጅነት ወሳኝ ነገር ነው። በክርስቶስ ነው የእግዚአብሔር ልጅነት ያለው። ሰው ክርስቶስ ከሌለው እግዚአብሔር በአዳማዊ ማንነቱ ነው የሚያውቀው። በቃ ከዚህ ውጪ በክርስቶስ ያልሆነ ከእግዚአብሔር በረከት፣ ከእግዚአብሔር ልጅ ከሆንክ ወራሽ ነው ይላል እግዚአብሔር ቃል። ስለዚህ ከእግዚአብሔር የምንወርሰው መንፈሳዊ ነገርም የምናገኘው ነገር የለም። መጽሐፍ ቅዱስ ስናነበው የማይገባን ለዚህ ነው። ልጆች ከሆንን፣ ምክንያቱም እግዚአብሔር ልጆች ነንና ልጆቹን በመንፈሱ አድርጎ ያስተምራል፣ ያሳድጋል፣ ይገልጣል። እግዚአብሔር እንደዚህ ነው ለልጆቹ። ስለዚህ ልንገራችሁ፣ ይህንን ውሳኔ ያላደረጋችሁ፣ ጌታ ኢየሱስ ክርስቶስን ያልተቀበላችሁ፣ ወስናችሁ ይህን ውሳኔ ያላደረጋችሁ ግን ለዘመናት ብዙ ጊዜ የምትመላለሱ፣ ብዙ ጊዜ በሕይወታችሁ ውስጥ ጥያቄ ያለባችሁ የዚህ እንቆቅልሽ፣ እንደነገርኳችሁ እግዚአብሔር ከአመድ ከትቢያ ማንንም አይንቅም። እግዚአብሔር ማንንም ሰውን ይወዳል እግዚአብሔር። ሰው ግን ወደ እግዚአብሔር ሲመጣ እግዚአብሔር ይቀበለዋል፣ ልጁ ያደርገዋል። በክርስቶስ ኢየሱስ ግን ሁሉንም ይሄን አስቀምጦታል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይሄንን ጥሪ ያደርጋለሁ ዛሬ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁና እንደ እግዚአብሔር ልጅ ለሰው ልጆች በደልና ኃጢአት በመስቀል ላይ እንደሞተ፣ ራሱን እንደሰዋ፣ በደሙ እንደሚያነጻ እንዳነጻ ለሚያምን ሁሉ ዛሬም እግዚአብሔር የልጅነትን ስልጣን ልጆቹ የማድረግን እድል ይሰጣል። ስለዚህ ይህን ውሳኔ ማድረግ ለሚፈልግ ሰው ይህን ጥሪ ያቀርባለሁ። ካለ በዚህ ጉባኤ ውስጥ ባለበት ስፍራ ሆኖ እጆቹን ያሳየኝ። ይህንን ውሳኔ አብረን እንጸልያለን። ይህን ውሳኔ ያላደረገ ዛሬ ማድረግ አትፍሩ፣ አይዟችሁ ካላችሁ ይህን ውሳኔ ለማድረግ የምትፈልጉ ካላችሁ ዛሬ ተራመዱ። ከእግዚአብሔር ጋር ኪዳን መግባት መልካም ነው። ተራመዱ። በተሰነጠቀው በመጋረጃው ይላል ወደ ቅድስት የመግባት እድል አለን። ስለዚህ ተራመዱና ከእግዚአብሔር ጋር ኪዳን አድርጉ። አዲስ ኪዳን፣ አዲስ የሆነ ኪዳን። ይህን ያላደረጋችሁ ካላችሁ ለመጨረሻ ጊዜ ይህን እድል እሰጣለሁ። አላችሁ? ጌታ ይባርክ የኔ ወንድም። Okay፣ እግዚአብሔር ይባርክ። ሌሎች አላችሁ? ውሳኔ ይህን አድርጉ፣ አምልጡ። አዲስ ኪዳን ነው ለማድረግ ይህን ውሳኔ አድርጉ። አላችሁ? አይዟችሁ፣ አትፍሩ፣ አበረታታችኋለሁ። በቃ ሰው ምን ያደርገኛል? አንድ ጊዜ ከእግዚአብሔር ጋር ኪዳን እንግባ። ከዛ በኋላ አመለጥን። አላችሁ ሌሎች? እስቲ ሁላችንም እግዚአብሔር እናመሰግናለን። ወደዚህ ውሳኔ ስለመጣ ወንድማችን እግዚአብሔር እናመሰግናለን። እግዚአብሔር ክብርን እየሰጠን እንጸልያለን። ጌታን እንባርካለን። ሃሌሉያ። ና የኔ ወንድም ና ና፣ ይዞ በጣም ትልቅ ውሳኔ ነው ያደረከው። እግዚአብሔር ይባርክ። ሁላችንም እግዚአብሔርን ስለሱ እናመሰግናለን። ኢየሱስ ጌታ ነው። ፓስተር ወደዚህ ይመጣል። ከፓስተር ጋር ሆነን እንጸልያለን። እዚህ ጋር ናና እንጸልያለን። አይዞ።
ሃሌሉያ። ጌታ ይመስገን። እግዚአብሔር ይባርክ። እስቲ ከኔ ጋር አብረን ትጸልያለህ። ይህንን ኮፌ እንትን አብረን ንስሐ ትገባለህ። ሁላችንም እናግዘዋለን። እግዚአብሔር ሆይ፣
እግዚአብሔር ሆይ፣ አመሰግንሃለሁ።
አመሰግንሃለሁ። ክብር ላንተ እሰጥሃለሁ።
ክብር ለአንተ እሰጥሃለሁ።
ይህችን ቀን ለእኔ ስለሰጠኸኝ ተመስገን።
ይህችን ቀን ለእኔ ስለሰጠኸኝ ተመስገን።
ጌታ ኢየሱስ ሆይ፣ ለእኔ ኃጢአት፣ ለእኔ በደል በመስቀል ላይ ሞተህልኛል።
ጌታ ኢየሱስ ሆይ፣ ለእኔ ኃጢአት፣ ለእኔ በደል በመስቀል ላይ ሞተህልኛል።
ይህንን አምናለሁ።
ይህን አምናለሁ።
እኔ በደለኛና ኃጢአተኛ ነኝ።
እኔ በደለኛና ኃጢአተኛ ነኝ።
ተላልፌአለሁ።
ተላልፌአለሁ።
ይቅር በለኝ።
ይቅር በለኝ።
በደሌን ደምስስልኝ።
በደሌን ደምስስልኝ።
በደምህ እጠብልኝ።
በደምህ እጠብልኝ።
ጌታ ሆይ፣ እኔ አንተን ልከተል ወስኛለሁ።
ጌታ ሆይ፣ እኔ አንተን ልከተል ወስኛለሁ።
ዓለምንና ሰይጣን ስጋን ክጄአለሁ።
ዓለምንና ስጋን ሰይጣን ክጄአለሁ።
ጌታ ሆይ፣ አንተን ጌታዬና አምላኬ አድርጌ፣ ጌታዬና አምላኬ አድርጌ፣
ጌታዬን አምላኬ አድርጌ
በልቤ ልቀበልህ ወስኛለሁ።
በልቤ ልቀበልህ ወስኛለሁ።
አሁን እቀበልሃለሁ።
አሁን እቀበልሃለሁ።
ና ወደ ልቤ ግባ።
እና ወደ ልቤ ግባ።
ሕይወቴን ቀይረው።
ሕይወቴን ቀይረው።
አካሄዴን ቀይረው።
አካሄዴን ቀይረው።
ኑሮዬን ቀይረው።
ኑሮዬን ቀይረው።
በሕይወት መዝገብ ላይ ስሜን ጻፈው።
በሕይወት መዝገብ ላይ ስሜን ጻፈው።
ክብር ላንተ ይሁን።
ክብር ለአንተ ይሁን።
ስለተቀበልከኝ ተመስገን።
ስለተቀበልከኝ ተመስገን።
ልጅ ስላረከኝ ተመስገን።
ልጅህ ስላረከኝ ተመስገን።
የዘላለም ሕይወት ስለሰጠኸኝ ተመስገን።
የዘላለም ሕይወት ስለሰጠኸኝ ተመስገን።
በሕይወት መዝገብ ላይ ስሜን ስለጻፍክ ተመስገን።
በሕይወት መዝገብ ላይ ስሜን ስለጻፍክ ተመስገን።
ከዚህ በኋላ አዲስ ሰው ሆኛለሁ።
ከዚህ በኋላ አዲስ ሰው ሆኛለሁ።
በአንተ ደም ታጥቤያለሁ።
በአንተ ደም ታጥቤያለሁ።
ነፃ ወጥቻለሁ።
ነፃ ወጥቻለሁ።
የሚገዛኝ ጉልበት የለም።
የሚገዛኝ ጉልበት የለም።
አንተ ብቻ ጌታዬ ነህ።
አንተ ብቻ ጌታዬ ነህ።
አንተ ብቻ አምላኬ ነህ።
አንተ ብቻ አምላኬ ነህ።
አንተ ብቻ አባቴ ነህ።
አንተ ብቻ አባቴ ነህ።
ክብር እሰጥሃለሁ።
ክብር እሰጥሃለሁ።
ምስጋና ለአንተ ይሁን።
ምስጋና ላንተ ይሁን።
ስለተቀበልከኝ ተመስገን።
ስለተቀበልከኝ ተመስገን።
በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
አሜን። እስቲ እንጸልያለን። ሃሌሉያ አሜን። እንጸልያለን፣ እንጸልይልሃለን። ሁላችን እጆቻችን ዘርግተን እንጸልያለን። ኦ መንፈስ ቅዱስ፣ የክብር መንፈስ፣ የእግዚአብሔር መንፈስ፣ ስለዚች ነፍስ ስምህ ይባረክ። ስለዚች ነፍስ ስምህ ይባረክ። ጌታ ኢየሱስ ስምህ ይባረክ። ከሞት ከሲኦል ነጥቀ የምታወጣ የናዝሬቱ ኢየሱስ ነጥቀ ስላወጣ ስምህ ይባረክ። ስምህ ለዘላለም ብሩክ ይሁን። ኦ መንፈስ ቅዱስ ሆይ እናመሰግንሃለን። አሁን እግዚአብሔር ሆይ በክብር በላዩ ላይ እንድትወርድ በኢየሱስ ክርስቶስም ኃይል እንድትሞላው እንጸልያለን። በጌታ በኢየሱስ ክርስቶስ ስም እሳት፣ የመንፈስ ቅዱስ እሳት በውስጡ ይግባ። የሚተክለው የሚያቆመው ጌታ በቤትህ ለዘላለም የሚያመላልሰው እሳት በውስጡ ይግባ። ጌታ ኢየሱስ ሆይ ይኸው አንተ አሳድገው፣ ይኸው አንተ ተንከባከበው፣ መንገዱን አሳውቀው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ማንኛውም የጠላት እስራት በጌታ በኢየሱስ ክርስቶስ ስም ከላዩ ላይ ይበጠስ፣ አሁን ይበጠስ። ከዚህ በኋላ ሊዋጋው ያለ ሁሉ በክርስቶስ ኢየሱስ ስም የተበሳ ይሁን፣ የተረገጠ ይሁን፣ የተረገጠ ይሁን። እግዚአብሔር ሆይ፣ ጌታ ሆይ ለአንተ ለታመኑ እጆች አሳልፈን ሰጠን። መንፈስህ ከእርሱ ጋር ይሁን። ጌታ ሆይ ጠብቀው፣ በደም ይሸፈን። ክብርና ምስጋና ለአንተ ይሁን በጌታ በናዝሬቱ በኢየሱስ ክርስቶስ ስም አሜን፣ አሜን። እስቲ በጭብጨባ ለጌታ ክብር። እግዚአብሔር ይባረክ።